Okay፣ ሁላችሁንም ሰላም ብያለሁ። ተመልሰን መጥተናል። ተመልሰን ስንመጣ እንግዲህ ያው ቅድም እንደተነጋገርነው አቻችለን ነው የምንናገረው። በጣም አቻችለን አስተዋይ ሆነን የነገን አስበን የነገን በማሰብ አርቆ በማሰብ ነው የምንናገረው ማለት ነው። ስለዚህ ማለት ነው ይሄ ሲሆን ደግሞ ይገባችኋል። የነገን ማሰብና የነገን አርቆ ማየት ማለት አቻችሎ መናገር አይጧ ትለፍ ብዙ አይጦችን አሳልፈን ነው የምንናገረው ማለት ነው። ስለዚህ ይሄ ስለሆነ እንድትረዱ እንፈልጋለን አስቀድመን ማለት ነው። በመቀጠል እንግዲህ ወደ አጀንዳችን ነው የምንገባ። ቀጥታ ወደ አጀንዳችን ነው የምንገባው። አምስት አጀንዳ ነው ያለን። አምስት አጀንዳ ነው ያለን። አምስት አጀንዳ ላይ ነው መጀመሪያ ምንገባ ማለት ነው። ያው ሊቀ ጅኒ የሆነ እና እናንተ መጥቼላችኋለሁ። እንግዲህ ያው ለእናንተ የማይታዘዝና ውግዝ ከማሪዎስ እንግዲህ ጀዋር መሐመድ ውግዝ ከማሪዎስ ካለ መላው ሚዲያ ይዞ ውግዝ ከማሪዎስ ካለ አንድ ሰው ያው ይወገዛል፣ ይጠላል፣ ምን ይላል እነግራችኋለን። ግድ የለም ይሄ ሰውዬ ያው ራሱ ጠቅላይ ሚኒስትር ሆኗል። ግን ዛሬ የሆነ ነገር ላፍርጥ፣ ተው እናፍርጥ ጀዋር፣ እኔ እስካሁን ድረስ አላፈረጥኩም። የኢትዮጵያ ሕዝብ አልተረጋጋም ብዬ ነው ያላፈረጥኩት እንጂ አንተ ለማፍረጥ አላቃተኝም። ለምን ወደ ኢትዮጵያ እንደማትገባ አውቀዋለሁ እኔ። ተው ግድ የለም አርፈህ ተቀመጥ። አይ ይፍረጥ ካልክ አፍርጠውና ከዛ በኋላ ማለት ነው ያንተ መንጋ ደጋፊም አንገቱ እንደሳሰሪ ማስደፋት ይችላሉ። ይሄንን እወቅ። ይሄንን እየነገርኩ ነው። ምክንያቱም የኢትዮጵያ ሕዝብ ያልተረጋጋበት ቦታ ላይ ይሄንን ትልቅ ነገር መናገር ማለት ትርጉም የለውም ብዬ ነው። ምክንያቱም ሰው ባልተረጋጋበት ነገር ብትነግረው ለደቂቃ ደስ ይለውና ይረሳዋል። There is no point። ለዛ ብለህ ተው ብያለሁ፣ ተው ተው ብያለሁ። ይሄንን ነው የምልህ። እኔ ጊዜ እየጠበቅኩ ነው። የኢትዮጵያ ሕዝብ እስኪረጋጋ ድረስ እየጠበቅኩ ነው። እረፍ ብያለሁ። Okay፣ ለማንኛውም የመጀመሪያው ያንተ አጀንዳ ነው። Okay፣ ይሰማችኋል? አንድ ቁጥር ቶሎ ቶሎ ጻፉ። ሁላችሁም ጋር ድምጽ ይሰማል? ድምጽ ትክክል ነው አይደል? ይሰማል። አንድ ቁጥር ቶሎ ቶሎ ጻፉ። አንድ ቁጥር ቶሎ ቶሎ ጻፉ። አይጧ ታሳልፋት ሀና አይጧን ምን አይጧ እኮ አሁን ሰዎች ስላልተረጋጋ ነው። አይጧን ብዙ አይጦች አሉ የሚያልፉ። ስለዚህ አሁን ማለፍ ስላለባቸው ነው። Okay ይሰማል። YouTube ላይ ያላችሁ ይሰማል ብላችኋል። አንድ ቁጥር። Okay ፌስቡኮች ውስጥ ይሰማችኋል። Okay ቀጥታ ወደ አጀንዳ እንግባ። Okay focus። የዕለቱ ማብራሪያ አጀንዳ አንደኛ፣ ተስፋ የተጣለበት የኦዴፓ ጽህፈት ቤት ኃላፊ ዶክተር አለሙ ሲሜ ፈይሳ ላይ በሊቀ ጅኒው ጭፍራ ኃይል ለምን ተከታታይ የውሸት ፕሮፓጋንዳ ተከፈተ? ዓላማና ግቡስ ምንድን ነው? ቁጭ ይደረግላቸዋል። ሁለተኛ አጀንዳ፣ ዶክተር አብይ አህመድ በዓለም መድረክ ላይ በአጭር ጊዜ ውስጥ አድናቆት፣ ክብርና ዝናን የተጎናጸፈው እንዲሁ አልነበረም። በሌላ አባባል የኦሮሞና የአማራ ደም ቅንብር ውጤት ስለሆነ ሳይሆን ወይም ከኦዴፓ ስለመጣ ወይም ከኢህአዴግ የተባለው ቆምላላ እንጨት ላይ ተሰቅሎ ንፋስ ሲያርገበግበው የኖረው ቦርቃቃው የ30 ዓመት የደደቢት ቀሚስ ከለውጥ አመራር አባላቱ ጋር ቀዶ በመውጣቱ ሳይሆን ስንኖር ኢትዮጵያዊ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ በማለቱ ኢትዮጵያንና ኢትዮጵያነትን ከፍ ከፍ በማድረጉ ለዜግነት ክብር በመስጠቱ በሀገር ውስጥ በፈጠረው አዲስ የለውጥ መንፈስ ምክንያት አብዛኛው የኢትዮጵያ ሕዝብ የክብርን መውደድ ካባ ስላጎናጸፈውና በሰራው መልካም ስራ ብቻ ነው። ልብ በል። አሁን ወደ ታች ታች የሚያደርገው ነገር ይቀመጥ። በቤቱ የማይከበር ማንኛውም ሰው ወይም መሪ በውጪም አይከበርም። በቤቱ ወይም በሀገሩ በህዝቡ የሚወደድ ሰው ወይም የሀገር መሪ በየትኛውም የዓለም መድረክ የተወደደ የተከበረ ጣዕሙ እንደ ወይን ቃና እየጣፈጠ የበለጠ እየተወደደ ይሄዳል። በአንጻሩ በቤቱ ወይም በሀገሩ በመጥፎ ስራ አገርና ህዝብ የሚያዝንበት መሪ በዓለም መድረክ ላይ ለፕሮቶኮልና ዲፕሎማሲ ፍጆታ ያክል ካልሆነ በስተቀር ክብሩ ዝቅ ያለ ጣዕሙም ከቅራሪ በታች ነው። ሶስተኛ አጀንዳ ከዚህ ላይ ቆይ አንዴ፣ ሶስተኛ አጀንዳ ላይ ልቁምና አንዴ እንትን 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 okay፣ ያው delete አድርገን እኔን ይርሳኝ፣ ሞቴ ልርሳ። ሶስተኛ አጀንዳ፣ ይህ ሁሉ ህዝብ በተለያየ ጊዜ ከተለያየ ቦታ አጥንትና ደሙ እየተቆጠረ በዘር ማንነቱ ምክንያት እየተለየ ከተወለደበት ካደገበት ልጅ ወልዶ ከሳመበት ንብረት ካፈራበት መኖሪያ ቀዬው የሚያፈናቅሉ ግለሰቦች፣ ቡድኖች የአካባቢ ባለስልጣን በቁጥጥር ስር ለፍርድ ሲቀርቡና ለሌላው ትምህርት በሚሆን መልኩ ቅጣት ሲጣልባቸው የምናየው መቼ ነው? አራተኛ አጀንዳ፣ የትግራይ ክፍለ ሀገር የሊቄስታን ወያኔ አስተዳደር የብሔራዊ ህዝብና ቤት ቆጠራ አገርና ህዝብን ለማረጋገጥ ቅድሚያ በመስጠት ለጊዜው እንዲቋረጥ ያደረገው የህዝብና የቤት ቆጠራ ትክክለኛ ውሳኔ በትግራይ የንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አባተ ይጥፋ ዶክተር ተከስተ አብርሃም በኩል ለማጣጣል መሞከሩ ድሮም ዛሬም ወደፊትም ድሮም ይቅርታ ድሮም ዛሬም ወደፊትም የሚታፈርበት ኃላፊነት የጎደለው መቼም የማይማር ነውረኛ የጥፋትና ተንኮል ቡድን መሆኑን የሚያረጋግጥ አቋም ደግመን ማየታችን። ሊቄ ሰይጣን ወያኔ፣ ሊቀ ሰይጣን ወያኔ እስትንፋሱ ጥንካሬ የሚለካው በማዕከላዊ መንግስት ውስጥ በሚፈጠር ንቃቃት ስፋት መጠን መሆኑ። እቺ ነጥብ ያዛት። አንተ ወራዳ ዶክተር ነኝ የምትለው አንተ ሊቀ ጅኒ፣ አንተ ሊቀ ሰይጣን ወያኔ፣ አንተ የሴጣኖች የሴጣቱ ተከስተ የምትባለው ልብ ብለህ ስማችን ቃላት እቺን ለእናንተ ቃላት እነግርሃለን። ሊቄስታን ወያኔ የእስትንፋሱ ጥንካሬ የሚለካው በማዕከላዊ መንግስት ውስጥ በሚፈጠር ንቃቃት ስፋት መጠን መሆኑ። ማብራሪያውን በኋላ እሰጣለሁ። አረፋ እያስደፍቁ እነግርሃለሁ። ይህ ሰይጣናዊ ቡድን የትርፉ መለኪያና መስፈሪያው በመላ ሀገሪቱ በሚፈጠር ብጥብጥና የማዕከላዊ መንግስቱና የኢትዮጵያ ሕዝብ አለመረጋጋት ደረጃ እና መጠን መሆኑ ሁሉም ኢትዮጵያዊና የለውጥ ኃይሉ ራሱን ቃላት ማሳመሩን እርግፍ አድርጎ ትቶ ከገባበት የስካርና ኃላፊነት ከጎደለው ጠባብ የተመካ ሳጥን የታመከ ሳጥን ውስጥ ወጥቶ የኢትዮጵያ ሕዝብ የልብ ትርታ አዳምጦ ጊዜው ሳይመሽ የአፈር ድንበሩንና የእርስ በርስ መገፋፋቱን በአስቸኳይ እርግፍ አድርጎ ትቶ ተከባብሮ ለውጡን ከሸር እና ከአምኬላ አጽድቶ ለማስቀጠል በመወሰን ይህንን የሊቄስታን ወያኔ ደባ እና አፍራሽ በራሽ ከላሽ ኃይሎች ጣምራ ስውር ጥቃት ራሱን አላቆ ይህ ጉዳይ ሳይቃጠል በቅጠል እንዲሉ ልብ ሊለው የሚገባ መሆኑ። አምስተኛ የመጨረሻው አጀንዳ፣ ህገ መንግስት ተብዬው ባለ 106 የሊቄስታን ወያኔ ዘረኛ የተሰኘ የእልቂት የጥፋትና ከፋፋይ ሰነድ በአስቸኳይ ሊወገድና የሀገሪቱ ሉዓላዊነት የኢትዮጵያ ሕዝብ ህልውና በሚያስጠብቅ አዲስ ህገ መንግስት ሊተካ የሚገባ መሆኑና የኢትዮጵያ ሕዝብ በዚህ መሰረታዊ የሀገሪቱ እና የኢትዮጵያ ሕዝብ ጠንቅ የችግሮች ሁሉ ምንጭ ወይም መንስኤ የሆኑ የእልቂትና የጥፋት ጥራዝ እንዲቀየር ተቃውሞና ትግሉን አጠናክሮ ሊቀጥል እንደሚገባ ግፍ የወሎ ትውልድ ያሳስባል። ጥራዙ የህጎች ሁሉ የበላይ ህግ የሚለው የህገ መንግስት ትርጉም ፈጽሞ ሊያሟላ አይችልም። ምክንያቱም ዘረኛ፣ ከፋፋይ፣ በጠንቀኛ አገርና ህዝብ አጥፊ አንቀጾች የታጨቀ ነው። የመንግስት አወቃቀሩ በዘር ፌዴራሊዝም ላይ የመሰረተ ነው። የመንግስት ስርዓቱ ፓርላመንታዊ ያደረገ የሀገሪቱ መሪ በሁሉም የኢትዮጵያ ህዝብ በቀጥተኛ እኩል ተሳትፎ የማይመርጠው እና ከሀገሪቱ አንድ ጫፍ በዘር ኮታ ብቻ በይስሙላ በፓርቲ ስም እንዲመረጥ አድርጎ የሚያመጣ በኢትዮጵያ ህዝብ ላይ ፊት በሚል የዘረኝነት የተንተራሰ በዘር ተመጻዳቂና ግብዝ የሚያደርግ የኢትዮጵያ እና የኢትዮጵያ ህዝብ በእኩልነት እንዲያይ የሚያደርግ በአንጻሩ ነፃ ጋላቢ የሚያደርገው ሰይጣናዊ የደደቢት ውላጅ እርኩሰት መገለጫ እጅግ ከፋፋይ ዘረኛ የእልቂትና እንደ ቡሄ ዳቦ በኮባ ቅጠል የተጠቀለለ ጸረ ኢትዮጵያና ጸረ ህዝብ የሰነድ TNT ነው። ስለዚህ ሊወገዝ ሊወገድ እና በሌላ በባለሙያ በተጠና የኢትዮጵያ ህገ መንግስት ሊተካ ይገባል። አምስቱ አጀንዳዎች እነዚህ ናቸው። መጀመሪያ ላይ እንመለስ። እንግዲህ ጀዌ ወደ አንተ ልመለስ። Okay፣ የመጀመሪያ አጀንዳ ጀዌ ልብ ብለሽ ስማ። እንግዲህ ተስፋ የተጣለበት የኦዴፓ ጽህፈት ቤት ኃላፊ ዶክተር አለሙ ሲሜ ፈይሳ ላይ በሊቀ ጂኒው ጭፍራ ኃይል ለምን ተከታታይ የውሸት ፕሮፓጋንዳ ተከፈተ? ዓላማና ግቡስ ምንድን ነው? Okay፣ በነገራችን ላይ ዶክተር አለሙ ስሜ በመጀመሪያ ደረጃ እንግዲህ ጀዋርን ማለት አንተ አንድ ተራ ዱርዬ ዱርዬ ነህ፣ አንድ ተራ ዱርዬ በማለት ጦላይ የሊቀ ጅኒ ኦነግ ሰራዊትን ለመጎብኘት ስትሄድ አንተ አንድ ተራ ዱርዬ ነህ። ስለዚህ ጦላይ መጥተህ የሊቀ ጅኒ ኦነግ ሰራዊት ሰልጣኞችን መጎብኘት አችልም ብሎ አንተን በመከልከሉ የተነሳ ክብሬን ወሰደው፣ ክብሬ ተገፈፈ። ጀዋር ክብሬን ገፈፈው። ወየ ወየው ሚዲያ ስላለኝ ሚዲያውን ከፍቼ ከእንደገና የድሮ ትርክቶችን ተረት ተረቶችን አምጥቼ አወርደዋለሁ። አንተ የሴጣን ውላድ፣ አንተ እኮ ውላድ ነህ እኮ። ስለ አንተ ገመና እኮ እኔ ጠንቅቄ አውቃለሁ። አሁን ያለህበት አሜሪካ ውስጥ አሁን ከአዲስ አበባ 3 ጊዜ በየ3 ሳምንት የምትሄድበት፣ በየ3 ሳምንቱ ለምን አሜሪካ ትሄዳለህ? ከኢትዮጵያ በኢትዮጵያ የኢትዮ ኤርላይንስ ለምን በየ3 ሳምንቱ ትሄዳለህ? እኔ እናንተ እንተዋወቃለን። አሁን ከአሜሪካ ውስጥ ወደ ኢትዮጵያ የማትገባበት ለምንድን ነው? እኔ እናንተ እንተዋወቃለን። የኢትዮጵያ ስላልተረጋጋ ነው የማልናገረው። አንተ ማለት እኮ በቃ በረዶ ሆነሃል በቁም። ስለዚህ ሚዲያን ይዘህ ቆይ፣ ወንጀል ከተባለ እውነት ለኦሮሞ ሕዝብ ቁም ያለው እኔ እውነት ለኦሮሞ ሕዝብ ቁም ያለው ወንጀልማ ያስፈጸመ፣ ወንጀል የፈጸመ ያስፈጸመ፣ ወንጀልን የሰራ ያሰራ፣ የገደለ ያስገደለ፣ ቆሞ ያስረሸነ እነ አባዱላን ተናግነህ ታውቃለህ? እነ አባዱላ እኮ አሉ። እነ አባዱላ ያ ሁላ ወንጀል የፈጸሙት፣ ያ ሁላ እልቂት የፈጸሙት እነ ሙክታር ከድርን ነክተህ ታውቃለህ? ሙክታር ከድር ያው እዛ ጋር ነው ያለልህ። የት ጋር ነው ያለልህ? South Korea ላይ ነው ያለልህ። South Korea ላይ እየተማረም ቁጭ ብሎ ዘና ብሎ ያለ እሱን ነክተህ ታውቃለህ? 800 ሰው ለመገደሉ ቆሞ 800 ሰው ለመገደሉ ማን ነው የገደለው? ንገረና። Nutti himi ati nutti himi eenyuun uummata Oromoo kan fichiise? Okay, አንዴ አንዴ እንትን WhatsApp ልሰርዝ። WhatsApp ላይ አትደውሉ። አይ ካላችሁ delete አድርገዋለሁ። ከዛ በኋላ ስልኬ ላይ አትደውልም ዳግም። ይሄንን እወቅ። Live ልጨርስ ትደውላለህ። Live ልጨርስ ትደውላለህ። እኔ ማናችንም እቀበላለሁ። አይ ካልክ ግን እኔ መቼም ታውቃላችሁ፣ ይኸውልህ እኔ ራሴ አምባገነን አድርጋችሁኛል። ትንሽ ስድባችሁ ትንሽ አ ስትል ከስልኬ ላይ ከምኔም ላይ ነው block ማድረግ። እኔ ራሴ አምባገነን አድርጋችሁኛል። ማዳምጣችሁ ሳላዳምጥ ከፈለክ አትስደበኝ። እኔ በነፃ ነው የምሰራው። እኔ የማንም ፖለቲካ ደጋፊ አይደለሁም። ከመስመር ላይ አታውጣኝ። WhatsApp ላይ live ላይ ይኸውልህ ያለ ያለሁት አልሰረስኩም። Live ላይ እስክሰርዝ ድረስ ጠብ ይኸውልህ live ላይ ያለሁት አትደውለው። ሁላችሁም አይ ካልክ ቀላል ለኔ 1 ሰከንድ ነው። Delete አደርገዋለሁ። ከዛ በኋላ እገላገላለሁ። ስለዚህ አርፈህ ተቀመጥና አንተ መብትህን እጠብቅልሃለሁ። የመሳደብ መብትህን እጠብቅልሃለሁ። አንተ ደግሞ የመናገር መብትህን ጠብቅልኝ። እኔ ሁላችሁም ስድባችሁን ችያለሁ። ለእኔ ስድብ ክብሬ ነው። ለእኔ ክብሬ ነው ስድብ። ስለዚህ እኔ የመሳደብ ክብሬ ነው። የመሳደብ መብታችሁን እስከጠበቅኩ ድረስ ለእኔ ደግሞ የኢትዮጵያና ለህዝቦቿ የምታገለው መብቴን አክብሩልኝ። Thank you so much። እኔ ከዛ ውጭ አይደለም። ስለዚህ አሁን እንትን ወደ ጀዌ እንሂድ። ጀዋር ati dhuguma uummata Oromoo dhaabbadhee yoo jette eenyunni Oromoo kana ceese? Dooktar Alamuu Simeedha moo? Abbaa Duulaadha moo? Kumaa Dammaqsaadha moo? Alii Abdoodha moo? Junadii Saadoodha moo? Muktaar Kadi moo? Dhuguma dhugaadhaaf duunaa yoo jenne eenyunni uummata Oromoo ajjeese? Eenyunni Oromoo kana ajjeese? Eenyunni Oromoo gurgure? Nutti mika. Maaliif ati? Xollaa deemtee saraawichi warra WBO jara haasofsiisuu jennaan fiqaadan qabdu dhuftee jara kana gaafachuu dandeessu. Ati akka nama tokkootti dhuftee nama kana ijoollee kana gaafachuu dandeessu siin jedhee si dhabu.
Akkamitti humna irraa fudhata? Ani jechuun xaqilaa ministeeriidha. Ani jechuun biyya kana irratti xaqilaa ministeeriidha. Jettee of tuultee, of tuultee, bakka of tuulummaa miti ati. Of tuulummaa miti. An garuu sin beekan. Maaliif ati Addis Ababaadhaa baatee Ameerikaa keessa torban sadi sadiin, torban sadi sadiin maaliif deddeebi'aa jirta? Maaliif deddeebi'aa jirta? Maaliif amma addeetti Ameerikaadhaa Itoophiyaa keessatti hin deebine? Sin beeka, ol beekna. An gamanaa kee nan beekan. Ayi, an jechuun gamanaa kee badambitti sin beeka. Arra garuu ati maal jechuu keeti? Dooktar Alamuu irratti dhukaasa kaasuu, ummanni akkana jibbuuf, ummanni akkana rakkaa'uuf maaliif goota? Miidiyaan qabattee irratti kaateetta. Mucaansa alaabaa barbaade fudhatu. Alaabaa Itoophiyaa alaabaa barbaade qabatu mucaansa. Mucaan kee Jawaar Mohammad, mucaan kee alaabaa barbaade qabachuu danda'a. Kun mirga isaati. Mucaa isaatiin kaastanii waa hunda hojjechuun waa soo dandeessanu. Mucaan kee alaabaa barbaade qabachuu danda'a. Alaabaa Itoophiyaa qabatee mucaan Dooktar Alamuu Simee mabtii isaati. Dimokiraasii isaati. Dimokiraasii kana kennuu sana ati hambaa gananii ta'uu sana alaabaa kana qabatee ijoollee waan kataban ati share gootee Feesbuukii kee irratti gadhiista. Kana ati kan ijaartu ati sharriin dabaan kun maal warra Odeeppaa diiguudhaaf, Odeeppaa diiguudhaaf, Oromoo addaan baasuudhaaf deemaa jirta. Oromoo addaan baasuudhaaf. Oromoo addaan baasuudhaaf immoo warra Shawaatti kaateeti. Ati Arsii taate warra Shawaatti duulaarta. Warra Shawaan kun akka jarri dhufanii OPDO keessatti humna akka hin godhanne jara irratti ka'aa jirta. Kun immoo eessatti deemaa jira? Eessatti deemaa jira jettanii warri Oromoo, uummanni Oromoo kana akeekaa jiru. Eessatti deemaa jira? Karaan Jawaar deemaa jiru. Islaamaaf kiristaana addaan baasuudhaaf deemaa jira. Islaamaaf kiristaanaaf addaan baasuudhaaf deemaa jira. Karaan inni deemaa jiru Dooktar Alamuu Simee irratti ka'uunsaa kun Oromoo, Shawaa Oromoo irratti ka'uudha. Qabxiin tokko kana. Qabxiin lammaffaa, mucaan kun kan deemaa jiru Oromoo waaqeffatas haa ta'u, Musliimas haa ta'u, Ortodoksii kana addaan baasuudhaaf deemaa jira. Kan inni gochaa jiru. Ilaa abbaan barbaadan ilaa warri qeerroo hin beektan. Waan hojjechaa jiru, dabaan hojjechaa jiru, qumaarri hojjechaa jiru hin beektan. Kanaa jennaan namichi kun Dooktar Alamuu Simee irratti maa duula maalii irratti kaasaa jira? Ee, dhuguma naasofne jennaan kan Oromoo ajjeese, kan Oromoo gurgure, kan Oromoo irratti duule abbaa duulaan jira. Kan Oromoo irratti dhiigse, kan Oromoo dhiiga Oromoo irratti OPDO ijaare Kumaa Dammaqsaan jira. Kan Oromoo gurgure, kan lafasaa maalsa kan gurgure Muktaar Kadir jira. Kan Oromoo gurgure Juraddiin Saadoo jira. Kan Oromoo hojjeesise maal Alii Abdoon jira. Waa maal jennee isin haasofna? Jara kana tuqee hin beeku inni. Inni jara kana tuqee hin beeku. Maqaa jaraa haasees hin beeku. Maqaa jaraa kaasees hin beeku. Kan inni diraamaa kana hojjetaa jiru. Uummanni biraa immoo Jawaar Mohammad, Jawaar Mohammad, oh, Jawaar Mohammad hin barbaanne miti, irratti duuluun jira. Irratti duuluun jira jettanii warri amma eessatti deemaa jira? Musliim Islaminaaf kiristaanummaadha deemaa jira. Oromoon Oromoo addaan ba'aa jira. Addaan ba'aa jirtu. Marrajaan hin ilaalu kanuma. Akkamitti Oromoo warri Shawaa irratti ka'aa? Akkamitti warra Shawaa kana irratti qubatti buusaa? Jedhaatii ilaalaa. Amma kanatti ilaalamaa jira Oromoo keessatti. Kanatti dhufaa jira. Kanatti dhufaa jira. Kana dhufaa jiru immoo waan ilaa, waan bor ta'u, waan bor irraa ka'u, waan ta'aa jiru isinitti himna. Arra garuu hin fudhatinaa. Hin dhaggeeffatinaa, rakkoon hin jiru. Bor garuu mucaan kun gaaf sanaa haasa'ee ture. Mucaan kun gaaf haasa'ee ture. Mucaan kun wanni haasa'u kun maalirraa fudhatee haasa'a? Ilaalaa jirra. Waan hundumaa waan godhamaa jiru. Kanumas niin jedha. በኦሮምኛ የነገርኳችሁ እንድሰሙ ብዬ ነው፣ እንዲገባችሁ ብዬ ነው። በአማርኛ ቶሎ ቶሎ ልተርጉምና አሁን ኦሮምኛ እንዳልሰማችሁ ልተርጉም። ዶክተር አለሙ ስሜ ማለት ዛሬ ላይ ማለት ነው በኦሮምኛ አብዛኞቻችሁ ሰምታችኋል። ዶክተር አለሙ ሲሜ ላይ አሁን ጦርነቱን ሁሉን ነገር የከፈተው ምክንያቱ ምስጢሩ ምንድን ነው? ይሄ ሰው ማለት ጀዋር መሐመድ በቃ ጦር ላይ ሄደው የኦነግ ሰራዊትን ለመጎብኘት ሲሄድ አንተ አንድ ተራ ነህ፣ አንድ ተራ ሰው ነህ፣ ፍቃድ የለህም፣ መጎብኘት አትችልም ተባለ። በህግ ነው የሰራው፣ በህግ መከልከል ይችላል። ይሄንን በማለቱ ዘመቻ ከፈተ። በዛም በመቀጠል የእሱ ልጅ አረንጓዴ ቢጫ ቀይ የዶክተር አለሙ ሲሜ የአረንጓዴ ቢጫ ቀይ ለብሶ የፎቶግራፍ የተነሳለ እሱም በመበተን የሌለ እንግዲህ ዶክተር አለሙ ሲሜ ልጅ ሞአ አንበሳ ባንዲራ ነው ይዞ ፎቶግራፍ የተነሳው። ሞአ አንበሳ ፎቶግራፍ ደግሞ ይዞ ሲነሳ የበለጠ ቁጣን ወደ እስልምናና ክርስትናን የሚያጋጭ ኦሮሞን በኦሮሞ የሚያከፋፍል ነገር እየተሰራ ነው ያለው። የዶክተር አለሙ ሲሜ ልጅ የሞአ አንበሳ አይደለም፣ የፈለገውን የመያዝ መብት አለው። በዚህ የተነሳ አሁን ኦሮሞ ክርስቲያንና ሙስሊም የማከፋፈል ነገር እየተካሄደ ነው ያለው። ይሄ ከፍተኛ ነገር እየተደረገ ነው ያለው። ስለዚህ ጨወይ ለራስ ስትል ጣፍጥ ከዶክተር አለሙ ሲሜ ላይ ያለምንም ቅድመ ሁኔታ ጀዋር መሐመድ ይቅርታ ጠይቆ ዶክተር አለሙ ሲሜን ይቅርታ በመጠየቅ ወደ ራስ ማለት ነው። ይኸውልህ የኦሮሞ ሕዝብ እንዳይከፋፈል ታሪካዊ ተጠያቂ በኦሮሞ ሕዝብ ላይ ታሪካዊ ተጠያቂ ላለመሆን ዶክተር አለሙ ሲሜን በፍጥነት ይቅርታ ጠይቅ። ይሄንን ነው የምንለው። ይሄ ያለምንም ጥያቄ ነው። የኦሮሞ ሕዝብ በመግደል ከሆነ ይሄው ነግሬሃለሁ። ኩማ ደመቅሳ አለ፣ አባዱላ አለ፣ እነ ሙክታር ከድር አሉ፣ እነ ጁነዲን ሳዶ አሉ፣ እነ አሊ አብዶ አሉ። ስንቱን ልንገርህ፣ ስንቱን ዘርዝሬ ልጠርስ፣ እነ በከርሻሌ አሉ፣ ስንቱን ያውም እንዳላችሁ እኮ ከአርሲ ነው የመጣችሁት። ጁነዲን ሳዶ ከአርሲ ነው፣ አባዱላ ከአርሲ ነው፣ አሊ አብዶ ከአርሲ ነው፣ በከርሻሌ ከአርሲ ነው። ምኑን ነው የምትነግሩን? አርሲዎች ናችሁ እኮ ኦሮሞን የጨረሳችሁት። ንገሩን ካላችሁ እኮ ኦሮሞን የጨረሰው ኦሮሞን የሸጠው አርሲዎች ናችሁ። ምንድን ነው የምትሉን? ምን እናርጋችሁ? እንዴት ነው እናንተን የምናምነው? እናንተ እኛን ገላችሁን፣ እንዴት ነው የምናምናችሁ? ዛሬ ላይ ወለጋ ትላለህ። ዛሬ በቃ አሁን ደግሞ ኦሮሞ ላይ መከፋፈል ስራ እየሰራ ነው። Just honestly ነው የምነግራችሁ። እኛ አይጧ ለብዙ ነገር አልፈናችሁ ነው። ስለዚህ አሁን ወደ ሁለተኛ አጀንዳ ልሂድ። እኔ ሰዓት የለኝም። አምስት አጀንዳ ነው ያለን። እኛ ስንት እኛን ጨረሳችሁ። እኛ እኮ በእናንተ ግፍ ተወልደን በእናንተ ግፍ አድገን እናንተን በመቃወም ጎርምሰን እናንተን በመቃወም መሸምገል እኛ ሱስ ኖሮብን እኮ አለን። ምንድን ነው የምትሉን? ምን እናርጋችሁ? በእናንተ ግፍ ተወልደን በእናንተ ግፍ አድገን እናንተን በመቃወም ጎርምሰን እናንተን በመቃወም ስንሸመገል ምን አድርጉ ነው የምትሉን? ምን እንሆንላችሁ? ወዴት እንሄድላችሁ? አመመን እኮ አሁንስ የእናንተ ዘር በዘር ምናምን እየተከባበር አሁን ደግሞ በሃይማኖት እየመጣ ልታተራምስ አንተ የንግዳችሁ ኧረ እባካችሁ ተውን። እኛ መኖር ነው የምንፈልገው። መኖር የሚፈልግ እንደኔ አይነቱ ኢትዮጵያ የእነሱ ድምፅ ነው ማሰማ። እኔ እኖራለሁ እዚህ ጋር የሰው ወገኔ ድምፆች ነው ማሰማ። ገባ? በእነሱ ግፍ ነው የተወለዱት። በእነሱ ግፍ አደጉ። በእነሱ ግፍ እነሱን በመቃወም እንት ጎርምሶ እነሱን በመቃወም መሸምገል ሰልችቶታል የኢትዮጵያ ሕዝብ። ተውን ተውን፣ በቃ ወደ ሁለተኛ አጀንዳ እንግባ። ዶክተር አብይ ላይ እንግባ። አቻችለን እነግርሃለን ዶክተር አብይ። Okay፣ ሁለተኛ አጀንዳ ዶክተር አብይ አህመድ በዓለም መድረክ ላይ በአጭር ጊዜ ውስጥ፣ ሁለተኛ አጀንዳ ላይ ገብተናል። ዶክተር አብይ አህመድ በዓለም መድረክ ላይ በአጭር ጊዜ ውስጥ አድናቆት፣ ክብርና ዝናን የተጎናጸፈው እንዲሁ አልነበረም። ዶክተር አብይ አህመድ በዓለም መድረክ ላይ በአጭር ጊዜ ውስጥ አድናቆት፣ ክብርና ዝናን የተጎናጸፈው እንዲሁ አልነበረም። በሌላ አባባል የኦሮሞና የአማራ ደም ቅንብር ውጤት ስለሆነ ሳይሆን ወይም ከኦዴፓ ስለመጣ ወይም ኢህአዴግ የተባለው ቆብላላ እንጨት ላይ ተሰቅሎ ነፋስ ሲያርገበግበው የኖረው ብርቋቃው የ30 ዓመት የደደቢት ቀሚስ ከለውጥ አመራር አባላቱ ጋር ቀዶ በመውጣቱ ሳይሆን ስንኖር ኢትዮጵያዊ ስንሞት ኢትዮጵያ፣ ይቅርታ እዚህ ጋር የሆነ ቃል ተሳስቻለሁ፣ ይቅርታ። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ በማለቱ ኢትዮጵያን ኢትዮጵያዊነትን ከፍ ከፍ በማድረጉ፣ ለዜግነት ክብር በመስጠቱ፣ በሀገር ውስጥ በፈጠረው አዲስ የለውጥ መንፈስ ምክንያት አብዛኛው የኢትዮጵያ ሕዝብ ክብርን የመውደድን ካባ ስላጎናጸፈውና በሰራው መልካም ስራ ብቻ ነው። Okay፣ እዚህ ጋር ልብ ብለህ ስማ። በቤቱ የማይከበር ማንኛውም ሰው ወይም መሪ በውጪም አይከበርም። ምን ለማለት ፈልገው ነው ቶሎሳ? ዶክተር አብይ ይገባል። ሁሉም social media እንደምትከታተል የራሰ ዋናው ስራችሁ ስለሆነ በቤቱ የማይከበር በማንኛውም ሰው ወይም መሪ በውጪም አይከበርም። በቤቱ ወይም በሀገር በህዝቡ የሚወደድ ሰው ወይም የሀገር መሪ በየትኛውም የዓለም መድረክ የተወደደ የተከበረ፣ ጣዕሙ እንደ ወይን ቃና እየጣፈጠ የበለጠ የተወደደ ይሄዳል። በአንጻሩ በቤቱ ወይም በሀገሩ በመጥፎ ስራው አገርና ህዝብ የሚያዝንበት መሪ በዓለም መድረክ ላይ ለፕሮቶኮል እና ዲፕሎማሲ ፍጆታ ያክል ካልሆነ በስተቀር ክብሩ ዝቅ ያለ፣ ጣዕሙ ከቅራሪ በታች ነው። Okay፣ ዶክተር አብይ አህመድ እንግዲህ አሁንም እነግርሃለን፣ እኛም እነግርህ አንተም መቃወም አቅቶናለን። በነገራችን ላይ ባለፈው ቅዳሜ ላይ እኛ እሱን ለመቃወም አይደለም የወጣ ነው። March ማርብላች ላይ ሰልፉን የጠራሁት እኔ ነኝ። በእኔ በጠራሁት ሰልፍ ላይ ማለት ነው። እና እኔ መጀመሪያ ይቅርታ፣ እዚህ አጀንዳ እኔ በጠራሁት ሰልፍ ላይ ጓደኞቼን ኮሚቴዎችን አሰባስቤ እኔ በጠራሁት ሰልፍ ላይ የሰልፉ ዓላማ ብለህ መረጃ የጠየቀኝ ሰው አለ? እኛ በጠራነው ሰልፍ ላይ ዶክተር አብይን ተቃወሙ ብለህ የ YouTube መነገጃና የ website መነገጃ ልታደርግ አትችልም። እኛ ጥያቄ የጠየቅነው የአዲስ አበባ እና ለአዲስ አበባ ህዝብ ጥያቄና የአዲስ አበባ ህዝብ ራሱን ማስተዳደር አለበት የሚለውን አንግበን መፈናቀል መቆም አለበት እንጂ እኛ ዶክተር አብይን አልተቃወምንም። ነጋዴዎች ነውርነትን ነውር እንትን ብለው ነውር የሚዲያ ነጋዴዎች ነውርን እንትን እኔን ጠይቀኛል። ዋናው እኔ ነኝ ያዘጋጀሁት፣ ዋናው እኔ ነኝ የጠነሰስኩት። ጠይቀኛል። ጠይቃችሁኝ አውቃላችሁ? ዶክተር ምንድን ነው ዓላማችሁ ብላችሁ ታውቃላችሁ? ወራዶች። ድሮም እናንተ ሚዲያ ማለት የህዝብ ላይ የምትነግዱ ናቸው። ህዝብ ላይ የምትነግድ። ወደ ዋናው ነጥቤ ልምጣ። ይሄን ከነገርኳችሁ እኛ እሱን ለመቃወም ከወጣ የእሱን ፎቶ በቀይ ቀብተን banner እንትን ብለን ፎቶውን ዘቅዝቀን ምን ብለን ዶክተር አብይ ይውረድ ብለን ተናግረናል። የተናገርነው point ይዛል። ለነገሩ ሚዲያ ማለት እኮ የኢትዮጵያ ህዝብ ጠላቶች ናችሁ እናንተ። ቃላቴን እንኳን 12 ቃላት የተናገርኩትን አታውቁ አሰሙ። ምንድን ነው ያለው? ቶሎሳ 12ቱ ቃላት ዋና ሰልፍ ወዛ እያዘጋጁ ምንድን ነው ያለው? አላማ ምንድን ነው? እሱ ሲናገር speaker ይዞ አሰማው። ደደቦች እናንተ ላይ ዩኒቨርሲቲ እንትከል እንዴ? እናንተ ላይ ዩኒቨርሲቲ መስከል አለብን? የአማርኛ ዩኒቨርሲቲ መትከል አለብን እናንተን ለማስተማር ነው ወይስ እስክሪብቶ ይዘን አንድ ሁለት ብለን እንደዚህ እናጽፋችሁ? እንደዚህ ነው የምናጽፋችሁ? ደደቦች፣ እንደናንተ አይነት መሀይሞች፣ እንደናንተ አይነት ጋዜጠኞች ደደቦች ናችሁ እናንተ። እናንተ ማለት እኮ ደደብ ደደብ እኮ አይገልጸውም። ለእናንተ ጋዜጠኝነት ስም የሰጠውላ አስተማሪው ራሱ ደደብ ነው። ለእናንተ ዋና ያዘጋጀው ሰልፉን ያዘጋጀው ምንድን ነው ዓላማ ብሎ አይጠይቅም። እናንተ እኮ ደደቦች ናችሁ ስል እኮ ዝም ብዬ አይደለም። ገባችሁ? ነጋዴዎች፣ የ YouTube ነጋዴዎች ስለሆናችሁ ይሄንን ብሎ ለህዝብ የቆመማ አቻችሎ ምን ብሎ ፍቅርን ሁሉ ነገር ይነግራል። ለህዝብ የቆመማ ቶሎሳ ኢብሳ ዋና አዘጋጁን ይጠይቃል። Okay፣ ወደ ዶክተር አብይ ነው። ዶክተር አብይ ይኸውልህ፣ ዶክተር አብይ አህመድ በዓለም መድረክ ላይ እንግዲህ በአጭር ጊዜ ውስጥ ማለት ነው በአጭር ጊዜ ውስጥ አድናቆት ክብርና ዝናን የተጎናጸፈው እንዲሁ አልነበረም። አንተም ታውቀዋለህ። እንዲሁ ዝም ብሎ አልነበረም። አንተም ታውቀዋለህ። በሌላ አባባል ደግሞ ማለት ነው በኦሮሞና ይኸውልህ የኦሮሞና የአማራ ደም ቅንብር ውጤት ስለሆነ ሳይሆን ወይም ከኦዴፓ ስለመጣ ወይም ከኢህአዴግ የተባለው ቀውላላ እንጨት ላይ ተሰቅሎ ነፋስ ሲያርገብጎ የኖረው በርቋቃው የ30 ዓመት የደደቢት ቀሚስ ከለውጥ አመራር አባላቱ ጋር ቀዶ በመውጣቱ ሳይሆን ስንኖር ኢትዮጵያ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ በማለትና ኢትዮጵያን ኢትዮጵያዊነትን እንግዲህ ከፍ ከፍ በማድረግ ነው። ይሄንን ከፍ ከፍ በማድረግ ነው ህዝቡ ከጫፍ እስከ ጫፍ አንተን የደገፈ። ታዲያ ዶክተር አብይ ምን ማለት ነው? ይሄ ሁላ ህዝብ የደገፈ ይህን ህዝብ እንዴት አትመለከተውም? እንደ ምንድን ነው እንትን ምን አይነት መነጽር ነው አንተ ላይ ያመጡብህ? ምን ማለት ነው? የህዝብ ፍላጎት ታች ላይ የወረድክ የህዝብ ፍላጎት እየለካ እየለካ እየመጣ የህዝብ መልስ እየመለስክ ደረጃ በደረጃ እየመለስክ እያቻቻልክ መሄድ ሲገባ ምንድን ነው? የትኛው መነጽር ነው አንተን የሸፈነ ነው ወይስ ምን አይነት አማካሪ ነው? እንደው በአማካሪ ደረጃ አርከበ ቁባይ አንተ እንትን ከአንተ በስተጀርባ ሲመጣ ው ብለህ አየዋለሁ። 3 ሳምንት ሙሉ ጮኸን ከጀርባ ላይ ፈንቅለን አነሳን። አማካሪ ነው እንዳንል 3 ሳምንት ሙሉ ጮኸን ከጀርባ ላይ ፈንቅለን አነሳን። ምን አይነት አማካሪ ነው ያዝከው? ምንድን ነው? ምን አይነት ወጥተህ ስትናገር ህዝቦች ያስቆጣል፣ ህዝቦችን ይለያያል፣ ህዝቦችን ይከፋፍላል ብለህ የሚያስብና ይሄን ነገር ከመናገር በፊት adviser የለም? እንደው ትራምፕም adviser አለው፣ ኦባማም adviser ነበረው፣ ክሊንተንም adviser ነበረው፣ ጆርጅ ክሊንተንም adviser ነበረው። ምንድን ነው እሱ adviser የለም? ከመውጣት በፊት የምትናገረው ነገር ምን ማለት ነው? አንተ አሁን እኮ በቤቱ የማይከበር ማንኛውም ወይም መሪ በውጭም አይከበርም፣ በውጭም አይከበርም፣ በውጭም አትከበርም። እርግጠኛ ሆኜ እነግርሃለሁ። ምክንያቱም ዶክተር አብይ ይኸውልህ ልብ ብለህ ልሰማ ይገባል። እዚህ ጋር በአጭር ጊዜ ውስጥ በዓለም መድረክ ላይ በአጭር ጊዜ ውስጥ አድናቆት፣ ክብርና ዝናን የተጎናጸፍከው እንዲሁ አልነበረም። የኢትዮጵያ ሕዝብ ድጋፉን አይቶ ነው። የኢትዮጵያ ሕዝብ ከጫፍ እስከ ጫፍ የሚያየውን አይቶ ነው። በዓለም መድረክ ላይ ተቀባይነት ያገኘ፣ በዓለም መድረክ ላይ ከጎኑ የቆሙት ምዕራቢያን ሁሉም ማለት በቤት የማትከበር ከሆነ ደግሞ በውጭ ትከበራለህ ብለህ እንዳታስብ። ይህንን ነው ልታስብበት የሚገባ። ገባ? ምክንያቱም በቤቱ ወይም በሀገሩ በህዝቡ የሚወደድ ሰው ወይም የሀገር መሪ በየትኛውም የዓለም መድረክ የተወደደ የተከበረ ጣዕሙም በየትኛው ጣዕሙም እንደ ወይን ቃና፣ ጣዕሙም እንደ ወይን ቃና እየጣፈጠ የበለጠ እየተወደደ ይሄዳል። በአንጻሩ ደግሞ ማለት ነው ዶክተር አብይ በአንጻሩ በቤቱ ወይም በሀገሩ በመጥፎ ስራው አገርና ሕዝብ የሚያዝንበት መሪ በዓለም መድረክ ላይ ለፕሮቶኮል እና ዲፕሎማሲ ፍጆታ ያክል ካልሆነ በስተቀር ክብሩ ዝቅ ያለ ጣዕሙም ከቅራሪ በታች ነው። ስለዚህ ቶሎ ብለህ ወደ ልቦና ተመለስ። እኛ አንተ ዞር ብትል የሚመጣውን ነገር እናውቃለን። ዶክተር አብይ ዞር ይበል ከዚህ ቦታ ላይ ቢባል እቴ ዘረኛው እንዳለ መሰረት ታጥቋል። በአሁን ሰዓት ትግራይ ክልል ላይ ከ1 ሚሊዮን በላይ ከሚሊሻ ልዩ ኃይል ፖሊሱን ሁሉም ቆጥሮ ከ1 ሚሊዮን በላይ የታጠቀ ኃይል አለ። ኦሮሚያ ላይ እንደዚህ፣ አማራ ላይ እንደዚህ፣ ደቡብ ላይ እንደዚህ በዘር ethnics የታጠቀ ኃይል አለ። አንተ ስልጣኔን በቃኝ ብትል አገር ምድሯ ምን እንደምትሆን እናውቃለን። አገር ምድሯ ወዴት እንደምትሄድ እናውቃለን። ዛሬ ላይ አንዳንድ ሰዎች በማወቅም ባለማወቅም ይሄ ሰውዬ ካልወረደ ይላል። ይሄ ሰውዬ ቢሆን ምንድን ነው አገሪቷ ምንድን ነው የምትሆነው? የነገን የሚያስብ ፖለቲከኞች የሉም። የነገን የሚያስብ ጋዜጠኛ የለም። አንዳንዱ ሰው ደግሞ ሚዲያ ላይ ቁጭ ብሎ ራሱን ኢየሱስ ክርስቶስ አድርጎ ስለ ሌላ ጥፋት ያወራል። አንዳንዴ እናስብ እንጂ ግፍ የወለደ ትውልድ እጅ እኮ የሌለ መረጃ የለም። አንዳንድ ሰዎች እኔ አሁን ቃል የገባ ቦታ ላይ ለማ መገርሳን ቃል ገብቻለሁ፣ ደመቀ መኮንን ቃል ገብቻለሁ፣ ኢሳትን ቃል ገብቻለሁ። አሁን ኢሳት ላይ አንዳንድ ቦታ ላይ የሆነ ቦታ ላይ የሆነ ሰው የሚናገረው ነገር ለኢሳት ቃል ስለገባው ያን ሰው ቢናገር እንትን ይላል። ምክንያቱም እኔ ማነኝ በል፣ እኔ ማነኝ? Do you know who you are? Do you know who you are? ራስን ታውቀዋለህ? እርግጠኛ ነኝ ራስን ታውቀዋለህ። አንተ ነጭ ሸሚዝ ነህ። አንተ ኢየሱስ ክርስቶስ ነህ። ኢህአዴግ ውስጥ የገባ ሰው፣ ኢህአዴግ ውስጥ የገባ ሰው፣ ቀበሌ ላይ የሰራ ሰው ወንጀል የማይሰራ ሰው የለም። እግዚአብሔርን እምላለሁ። ኢየሱስ ክርስቶስ ብቻ ነው በዚህ ምድር ላይ ኃጢአት ያልሰራው። ኢህአዴግ ውስጥ የገባ ሰው አይደለም የኮሚኒኬሽን ሚኒስቴር ወደ ላይ ድረስ ከኮሚኒኬሽን ሚኒስቴር መምጣት ይቅርና ቀበሌ ላይ ስትሆን ከቀበሌ አስተዳዳሪነት ወደ ትሄዳለህ? ወደ አስተዳዳሪነት ወደ ወረዳ ስትሸገር ወንጀል ሰርተህ ነው፣ ገለህ አስገድለህ ነው። ቀብድ ሳይዝብህ፣ አንድ ቀብድ ሳይዝብህ የፈለገ ተአምር ቢሆን አድርግ። ይሄ ወያኔ እኔ በእርግጠኝነት አውቀዋለሁ። ስለዚህ እናስብ ለምንናገረው፣ እኔ ማን ነኝ? እኔ ንጹህ ነኝ እንበል። ንጹህ ነኝ ወይ? እኔ ምን እያረኩ ነው ያለሁት? ሁላችሁም ወንጀል ሰርታችኋል። ያልሰራ ሰው የለም። ስለዚህ ራሴን ንጹህ አድርገህ ሌላውን ወንጀለኛ ማለት ይህ እንዲያን ነገር ተው፣ አይጠቅምም ለማንም። ይህ ሰውዬ በአሁኑ ሰዓት ዞር ይበል ከተባለ አገሪቷ ሁሉም ይኸው ለመበጣጠስና ለመተላለቅ ለእልቂት ተዘጋጅቷል። ይህንን ነው። ስለዚህ ለአንድ ዓመት አገሪቷ እንዲያረጋጋ ጫና ማድረግ፣ ሰውየውን ጫና ማድረግ፣ ሰውየው መወጠር፣ እኔ ዶክተር አብይ መወጠር፣ ወጥሮ መያዝ፣ አልሰራህም አልሰራህም በየቀኑ ጫና ማድረግ፣ ሚዲያው ጫና ማድረግ እንጂ መሳደብ ነውር ነው። በስድብ የሚስተካከል ነገር የለም። ወንጀለኛ በማለት ራስ ወንጀለኛ የሆንክ ሰውዬ ሌላ ወንጀለኛ ማለት ነውር ነው። ይሄ ከኢትዮጵያዊነት ስብዕና ያፈነገጠ ነው። ይሄ ከኢትዮጵያዊነት የወጣ ነው። እንዲህ አይነት እኔ ወንጀል ካለኝ በተአምር እኔ ወጥቼ አልናገርም። ለምን እዛ ቤት ላይ ወንጀል እኔ አንድ ቦታ ላይ ወንጀል ከሰራን እዛ ፓርቲ ላይ እኔ ዛሬ ላይ ወጥቼ ሚዲያ ላይ ገጥሞኝ እድል ገጥሞኝ ስቀመጥ እንዲህ ነው ማለት ነውር ነው። ኢትዮጵያዊነት ስብዕናን እንትን ይሄ ከኢትዮጵያዊነት ያፈነገጠ ነው እንጂ እኔ እውነቴን ነው የምላችሁ። እኔ ለኢሳት ቃል ባልገባ እኔ እውነቴን ነው የምልህ። እኔ ራሴ እጄ ላይ ያለው ተናግሬ አደብ ላስገዛው እችል ነበር። ተውት፣ ግድ የለም። እኔ ራሴ አደብ ላስገዛው፣ ምክንያቱም እጄ ላይ የሌለ መረጃ የለም። እኔ አይጧ ትለፍ ብዬ ነው እንጂ እግዚአብሔርን እኔ ለኢሳት ቃል ስለገባ ብቻ ነው ይሄ ሰውዬ ማልናገረው። በአጠቃላይ ኢሳቶች ግን እንደዚህ አይነት ባለጌ ሰው እንደ ኢሳትም እኮ መንድ ማወቅ አለበት። ይሄ ሰውዬ እንደዚህ አይነት ቃላት ሲናገር ባልደረቦች እኮ አዲስ አበባ ውስጥ ነው ያሉት። የኢሳት ባልደረባ ምን ማለት ነው? ለእነሱ የህይወት ዋስትናስ ምን ማለት ነው? አንዳንዴ እናስብ እንጂ ማሰብም አለ ማስተዋልም አለ የነገን ማሰብም አለ። እንዲህ አንድ ነገር ስንናገር አዎ ለጊዜው ሊያስደስት ይችላል። አዎ ለጊዜው መፎኮር ምናምን አለ። ፉከራ እኮ አይደለም፣ አገር እኮ ነው። ሚዲያ አገር ማፍረስ ይችላል። ገባ ሀገር ምንትን ይሄ እንዲህ አይነት ነውር በጣም ከባድ ነገር ነው። ስለዚህ ወገኖቼ እኔ እንደዚህ ያን ነገር እኔ ቃል የገባበት ቦታ መናገርም አልፈልግም። እኔ በዚሁ እንትን ልበል ይሄን ነገር 1100 ሰው ያላችሁ ዩቱብ ላይ ይቅርታ ወገኖቼ፣ የኃይለ ቃላትም አይደለም። እኔ ይሄ በምክር ነገር መተለፍ ያለበት ነገር ወገኖቼ፣ እሺ ይሄ ይቅርታ እንደው በስነ ስርዓት በቃ መንት ማወቅ ያለበት ሰዎች ነውር መሰራት የለበትም። ለኢትዮጵያኖች ለትውልድ ትውልድ ጥሩ ነገር አስተላልፈን መሄድ ነው ያለብን። ይሄንን ነው የምንለው። ማንኝ ወንጀል ያልሰራ ሰው ደግሞ የለም። ኢህአዴግ ቤት ገብቶ ኢህአዴግ ቤት ወንጀል የሰራ ሰዎች ሁሉ እባካቸው አንዳንዴ እኛ እናውቃቸዋለን አለን እኮ እኛ ከበስተጀርባችን ደህንነቶች አሉ። ተለያዩ ደህንነቶች ማለት ይገባቸዋል ምን ለማለት እንደፈለኩ። ስለዚህ እናስተውል። ዶክተር አብይ ወደ አንተ ልመለስ። ኧረ እባክህ ኧረ እባክህ አስተውል። አሁን ይህን ሰሞን ያደረጋችሁት ነገር ጥሩ ነው። ውጭ ጉዳይ ሚኒስቴሩ ሂዷል። ወደ አዴፓ ዞራለች። 75% ወደ አዴፓ ዞራለች። የውጭ ጉዳይ ሚኒስቴር ቦታ ወደ አዴፓ ዞራለች። በጣም ጥሩ ቆንጆ፣ ጎበዝ ጎበዝ። የስልጣን ክፍፍል ሲኖር ደስ ይላል።
ስለዚህ የውጭ ጉዳይ ሚኒስቴር ወደ አዴፓ ፓርቲ መዞሩ ጥሩ ነው። ይሄ ጥሩ ነው። አሁንም በቂ አይደለም፣ በቂ አይደለም ነው እኮ ምንለኛ። አዴፓና ኦዴፓ አንድ ላይ ማለት ነው ጓዳዊ ግንኙነታቸው የበለጠ መጠንከር አለበት። አሁን የሁለታቸው መግለጫ ይህን ሰሞን ለወራት ያክል ግፊ ስናደርግ የነበር ነው። የአዴፓ መግለጫ ከኦዴፓ ጋር ልዩነት የለንም ብሎ መግለጫ ማውጣታቸው፣ የኦዴፓ መግለጫ አንድ አይነት ጣም እንዲህ አይነት ነው ማየት እንፈልገው። ይሄ ነገር ገና ነው። አሁንም አለ ንግግራችሁን ቶሎ አፍጥኑት። ይህንን ካላፈጠርክ አገር እቺ ሀገር የምትፈርሰው በእናንተ እጅ ነው ወይ እቺ ሀገር የምትድነው በእናንተ እጅ ነው። ስለዚህ ዶክተር አብይ እባክህ እባክህ ኢትዮጵያ በታሪኳ ከገባችበት ውስጥ አንተ እጅ ገብታለች። እቺ አንተ እጅ የገባችዋ እባክህ እቺን ኢትዮጵያ ማለት የምትፈርሰው ወይ በአንተ ጊዜ ነው፣ የምትድነው በአንተ ጊዜ ነው። ሀገሬ ግን አትፈርስም። እርግጠኛ ሆኜ እነግርሃለሁ። ሀገሬ እንደማትፈርስ እርግጠኛ ሆኜ እነግርሃለሁ። ስለዚህ ማለት ነው እባክህ ወደኋላ ተመለስና ወደ ቀልብህ ተመለስ፣ ወደ ቀልብህ ተመለስ፣ ወደ ቀልባችሁ ተመለሱ። እባካችሁ እንደው እዚህ አጋጣሚ እባካችሁ እስቲ እንደው ፌስቡክ ላይ ያሉት ዘረኞች ናቸው። 1100 ዩቱብ ላይ ያላችሁ ወገኖቼ፣ 1100 ዩቱብ ላይ ያላችሁ ወገኖቼ እባካችሁ እስቲ አንዳንዴ ማለት ነው እስቲ እናስተውል። እስቲ ሰውነን እኛ ሰውነን አይደል? እባካችሁ እስቲ በእናታችሁ ወገኖቼ ጸሎት እናርግ። ጸሎት ሁሉንም ነገር ይመልሳል፣ ሁሉንም ነገር ያስተካክላል። እግዚአብሔር ጠይቁኝ ይላል፣ በሬን አንኳኩ ይላል። እስቲ እኛ ኢትዮጵያኖች የእግዚአብሔርን ቤት በምን አደረግን? እንዴት አድርገን አንኳኳ እንበል። እስቲ በሩን ሂዱና አንኳኩ። እስቲ እግዚአብሔርን ቅረቡት። በምትፈልጉ ሙስሊም ነህ፣ ክርስቲያን ነህ፣ ጴንጤ ነህ፣ ኦርቶዶክስ ዋቄፈታ ነህ፣ በምታምነው ፈጣሪህን በሩን አንኳኳ። ወገኖቼ የኢትዮጵያ ጉዳይ አደጋ ሁኔታ ላይ ያለውን በእንደዚህ አይነት እግዚአብሔር ነው ሞላሽ፣ እግዚአብሔር ነው የሚያስተካክል፣ ነገሮችን የሚያስተካክል እግዚአብሔር ያስተካክላል እንጂ እኔ ፌስቡክ ላሉት ዘረኞች ስለሆኑ 1100 ሰው እዚህ live ላይ የምትከተሉ እባካችሁ ይሄ ነገር አድርጉ። ስለዚህ ይሄንን ነው የምንለው። ስለዚህ ዶክተር አብይ እባክህ እባክህ ወደ ልቦና ተመለስ። ወደ ልቦና እየተመለስክ ነው። አሁን አይተናል የሁለቱ የአዴፓና የኦዴፓ መግለጫ ይህን ሰሞን አይተናል። ውጭ ጉዳይ ሚኒስቴርም ወደ አዴፓ 70% ዞር አይተናል። 30% ነው የቀረው። 30% ማለት ያው እኛ በእርግጠኝነት 100% አንልም። የኛ ያው የኢትዮጵያ ሕዝብም ያቀዳል። ውጭ እንዲህ ተደረገ እንዲህ ሆነ የሚባለው ነገር 100% የሚባል ነገር የለም። 100% የሚሆነውን ነገር የኢትዮጵያ ሕዝብ እኛ የተናገርነው እነ ቶሌ እኮ ያን ጊዜ የተናገርኩት አሁን 100% ሆነዋል ይላል። ሲያይ ማየትና ማመን 100% ነው። ያለበለዚያ እንደዚህ ነው አንልም። 70% ወደ አዴፓ ዙሯል። ውጭ ጉዳይ ሚኒስቴር በጣም ጥሩ ነው። አሁን ያላችሁበት ሁኔታ በጣም ጥሩ ነው። መግለጫችሁ የተለያየ። ስለዚህ እባክህ አሁንም መፈናቀል፣ መገደል ሊቆም ይገባል። ይሄንን ነው የምንልህ። ይሄንን ነው እያለ ነው። Thank you so much። ወደ ሶስተኛ አጀንዳ እንገባለን። Okay፣ ሶስተኛ አጀንዳ ላይ እንገባለን። ሶስተኛ አጀንዳ ላይ እዚህ ጋርም አሁንም ዶክተር አብይን ነው የሚጠይቀው ጥያቄ ነው የሚጠይቀው። ይሄም ዶክተር አብይ ላይ ነው የሚመለከተው። ዶክተር አብይ ይህ ሁሉ ህዝብ በተለያየ ጊዜ ከተለያየ ቦታ አጥንትና ደሙ እየተቆጠረ በዘር ማንነቱ ምክንያት እየተለየ ከተወለደበት ካደገበት ልጅ ወልዶ ካሳመበት ንብረት ካፈራበት መኖሪያ ቀየው የሚያፈናቅሉ ግለሰቦች፣ ቡድኖች፣ የአካባቢ ባለስልጣናት በቁጥጥር ስር ውለው ለፍርድ ሲቀርቡና ለሌላው ትምህርት በሚሆን መልኩ ቅጣት ሲጣልባቸው የምናየው መቼ ነው? መቼ ነው የምናየው? መቼ ነው ውስጥ የምናየው? ይሄን ነገር እኛ ማየት ነው። I think ፌስቡኮች ዘረኝነታቸው በጣም ስለከፋ ስለሆነ ወደ እንትን የ comment ዘረኝነታቸው በጣም የከፋ እናንተ ስለሆነ እንደው ለራሳቸው እንትን ስለሆነ እኔ ቀጥታ እዚሁ ላይ ላቁምላችሁ። ፌስቡኮች ወደ ያው እዚህ ጋር 1200 ሰው ምናምን እየተከታተለ ነው። ወደዚሁ ነው ጤናማዎቹ። ስለዚህ እኔ የፌስቡኮች በጣም ዘረኝነታችሁ ውይ፣ እኔ ግን እንደ ኢትዮጵያ ናችሁ፣ ከኢትዮጵያነት ነው የተፈጠራችሁ። እውነት እናንተ ኢትዮጵያ ናችሁ። ስለዚህ ማለት ነው እዛ ጋር 1200 ሰው እየተከታተለ ስለሆነ ወደ ዩቱብ እናንተ ዘረኝነታችሁ በጣም ስለከፋ እኔ ፌስቡክ ላጠፋ ነው። ያው ዩቱብ ላይ ግቡ፣ ዩቱብ live ቀጥታ ማለት ይቅርታ፣ sorry። እሺ እንዲህ አይነት ዘረኝነት እኔ ያስጠላኛል። ዘርህን የኔ ዘር ከማን ይበልጣል? ቆፍርና ዝራው። መጨረሻ ላይ ዘርህን ከቆጠርከው ደግሞ ሂድ አዳምና ሔዋን ጋር ነው የምደርሰው። እኔ አንተ ዘረኝነት እዚህ ጋር ከማይ ወደ ዩቱብ መግባት ትችላለችሁ። ዩቱብ live ቀጥታ ላይ መግባት ትችላለችሁ። ልዝጋው አንዴ ይቅርታ፣ ዩቱብ ልዝጋው። Okay። ኧረ በስመ አብ ምን አይነት ህዝብ ነው? በስመ አብ እንዴት አይነት ትውልድ ነው የተፈጠረው ዘንድሮ? ምን አይነት እንደው ፈሪሃ እግዚአብሔር አይኖርም? ምን አይነት በስመ አብ። ኧረ ሰዎች አንዳንዴ ፈሪሃ እግዚአብሔር ነው። ኧረ ሰዎች አንዳንዴ ለምንሰጠው comment ለምናንተና የምናሳየው ኧረ ተው፣ ኧረ ወገኖች፣ ኧረ ወገኖች፣ ኧረ የማንም ዘር ከማንም አይበልጥም። ኧረ ተው፣ ኧረ ዘረኝነት፣ ክፋት፣ ተንኮል፣ ሽፍጥ፣ ሴራ ይብቃ። ኧረ ዘረኝነት ለማንም አይበጅም። ኧረ ወገኖች፣ ኧረ እባካችሁ እባካችሁ፣ ኧረ እንደው ኧረ እኔ እንጃ፣ እኔ እውነቴ ነው። እኔ ለእናንተ ነው የምሳቀቀው። እኔ ምንም ነገር እኔ ለእኔ ስድብ ለእኔ ክብሬ ነው። ኢትዮጵያዊነት ክብሬ መገለጫዬ ነው። ለእኔ ስድብ እኔ እናንተ ስድብ እኔ ምንም ነገር ስለ እኔ ያለም ስለ እርስ በራሳችሁ ስትባሉ ምናምን ሳይ በስመ አብ እኔ እውነቴ ነው። Okay፣ ወደ ዶክተር አብይ እንመለስ። ሶስተኛ ዶክተር አብይ ይህ ሁሉ ህዝብ በተለያየ ጊዜ ከተለያየ ቦታ አጥንትና ደሙ እየተቆጠረ በዘር ማንነቱ ምክንያት እየተለየ ከተወለደበት ካደገበት ልጅ ወልዶ ከሳመበት ንብረት ካፈራበት መኖሪያ ቀዬው የሚያፈናቅሉ ግለሰቦች፣ ቡድኖች፣ የአካባቢ ባለስልጣናት በቁጥጥር ስር ውሎ ለፍርድ ሲቀርቡና ለሌላው ትምህርት በሚሆን መልኩ ቅጣት ሲጣልባቸው የምናየው መቼ ነው? ጠቅላይ ሚኒስትር ኧረ እባክህ፣ ኧረ ወገኖቻችን የሚያፈናቅሉትን እያፈናቀሉ ዛሬ ለረሃብ የረሃብ ጉንፋን የሚስሩትን ያን ሁላ እልቂት የፈጸሙትን እነዚህ ሰዎች ለፍርድ አቅርብልን። አሁን እኮ እኔ ስለ ጌታቸው ሰፋን እየጠየቅኳለሁ። ጌታቸው ሰፋ ላይ አይደለም፣ ጌታቸው ሰፋ በቃ ምንድን ነው የጠቅላይ ፍርድ ቤት የአቃቢ ህግ የጠቅላይ አቃቢ ህግ ክስ አወጣ፣ ማዘዣ ወጣ። በቃ ጠቅላይ አቃቢ ህጉ ጉልበት አቅም እንደሌለው ታይቷል። አሁን እሱን አይደለም at least እንኳን አሁን መካከላችን ላይ የተቀመጡት ማለት ነው በተለያየ ጊዜ ከተለያየ ቦታ አጥንትና ደሙን እየተቆጠረ በዘር ማንነቱ ምክንያት እየተለየ ከተወለደበት ካደገበት ልጅ ወልዶ ማለት ነው ከሳመበት ንብረት ካፈራበት መኖሪያ ቀዬው የሚያፈናቅሉ እነዚህ ወንጀለኞች ለፍርድ አቅርብልን። በቃ እኛ ኢትዮጵያኖች በቃ አንገብግበውናል። እሺ ወዴት? ለማን ንጩ? ለማን ነው ቤት የምንለው? ለማን ነው የምንናገረው? ግፍ በየጊዜው የሚፈጽምብን የሚያፈናቅለን በዘር ማንነታችን ብቻ እየቆጠረ እነዚህን እንኳን ለፍርድ አቅርብልን። ጌታቸው ሰፋን እኮ አለም እየጠየቅን ያለ ነው፣ እየጠየቅን ያለ ነው። የጌዶ ህዝብ ያፈናቀለ እንዲፈናቀል ያደረገ እኛው መካከል ኢትዮጵያኖች መካከል ውስጥ ነው የተቀመጡት። ትግራይ ክልል አይደለም የተደበቀው፣ ትግራይ ውስጥ አይደለም የተሸወሸቀው። ይሄ ሁሉ እያፈናቀለ ያለው የትም ቦታ አይደለም፣ እኛ መካከል ውስጥ ነው ያለው። ማንኛውም መረጃ ወንጀል ፈጻሚና ወንጀል አስፈጻሚ ከደህንነቱ እያመለጠ የለም። ማንም ሰው ከደህንነቱ እያመለጠ የለም። ስለዚህ ለፍርድ አቅርብልን። በቃ እኛ ለሌላው መቀጣጫ እንዲሁን ይሄንን እንኳን አድርግልን እኮ ነው የምንለው። ይሄንን እንኳን አድርግልን፣ ለሌላው መቀጣጫ ይሁን። ምን ማለት ነው? በተለያየ ጊዜ ከተለያየ ቦታ አጥንትና ደሙ እየተቆጠረ አጥንትና ደሞ እየተቆጠረ ማለት ነው። በዘር ማንነቱ ምክንያት የተለያየ ከተወለደበት ካደገበት ልጅ ወልዶ ከሳመበት ንብረት ካፈራበት መኖሪያ ቀዬው የሚያፈናቅሉትን ግለሰቦች፣ ቡድኖች፣ የአካባቢ ባለስልጣናት በቁጥጥር ስር አስውልልን። ህገ መንግስቱ እኮ ያ ጥራዙ ያ ጭራቅ የጭራቁ ጭራቁ ብየዋለሁ። ያን ጥራዝ ጭራቅ ህገ መንግስት እሱ ላይ እንኳ ምን ይላል? ዜጎች ለይስሙላል ዜጎች የፈለጉበት ቦታ መኖር ይችላሉ ይላል። ያ ጥራዝ ያ ጭራቅ የዘር ፌዴራሊዝም የሚከተል ጭራቅ የኢትዮጵያ ህዝብ እልቂቱ የሁላ መጠፋፋቱ የዘር እርካብ ናፋቂዎች የነሱ መነገጃና የነሱ ባለሀብት እንዲሆኑ ያደርጋል። ይሄ ጥራዝ እንኳን ዜጎች እንደፈለጉ የፈለጉ ቦታ ላይ ተዘዋውሮ መኖር ይችላሉ ይላል። ስለዚህ ይህን መብት አስከብርልን፣ እንደው እነዚህን እንኳን ሰርልን፣ ሌላው እንኳን በቃ ተወው። ሌላው ስለ ጌታቸው አሰፋ ገና እንጠይቃለን። ጌታቸው አሰፋ ጉዳይ አዴፓና ኦዴፓ አንድ ላይ ስትሆኑ ጌታቸው አሰፋ ቀጫጭር ነው። ጌታቸው አሰፋ ትንሽ ነች፣ እሷ ቀላለች። የእናንተ አንድ ላይ መሆን አላየህም እንዴ? አዴፓን ያለውን መግለጫ አውጥቷል፣ አንብባችኋል። እናንተ አንድ ላይ መሆን ጌታቸው አሰፋ መያዝ ቀላል ነው፣ easy ነው፣ በጣም ቀላል። የእናንተ ንቃቂት እናንተ መካከል ላይ ንቃቂቱ ማለት ነው። ይሄ ንቃቂቱ ለጌታቸው አሰፋ አለመያዝ ሆኖታል። ስለ ሊቀ ሰይጣን ወያኔ ተረሳ። ስለ ሊቀ ሰይጣን ወያኔ ተረስቶ ስለ ሊቀ ሰይጣን ያ ሁላ ግፍ ዝናብ ያ ሁላ 27 ዓመት አይን እጅ ብልት የቆረጠ ስቃይ መከራ የኢትዮጵያኖች ላይ ግፍ ዝናብ ያዘነበ ዛሬ ተረሳ። በእናንተ ንቃቂት። ንቃቂት ማለት ሌሎቻችሁ ንቃቂት ማለት የማይገባችሁ ከሆነ እንትን ዝናብ ይዘንባል፣ መሬት ላይ መሬት ይይዛል። መሬት ላይ ውሃ ቋጥሮ ከዛ በኋላ ውሃው ከመጠጠ በኋላ መሬት የመሰነጣጠቅ ነገር የለም። የመሰነጣጠቅ ንቃቂት ማለት መሰነጣጠቅ ማለት ነው። ገብታችኋል? ይሄ ማለት ንቃቂት ማለት እናንተ መካከል ላይ ኦዴፓና አዴፓ መካከል ንቃቂት በመፈጠሩ ዛሬ ላይ ስለ ሊቀ ሰይጣን ወያኔ እልቂት በራኤል እልቂት የፈጸመው ከአሁን በኋላ በመላ ሀገሪቱ ላይ በበርሜል እልቂት እያከፋፈለ ይሄን ሁላ ያደረገው ይኸው ስለሱ ማውራት ነው። ስለሱ ማውራት ስለሱ ታውን እኮ ምንም ነገር የፈጸሙ ከሂትለር በላይ የፈጸሙት ሂትለር እኮ በህዝቡ ላይ አልፈጸመም። እነዚህ እኮ ከሂትለር በላይ የኢትዮጵያን ህዝብ ላይ የፈጸሙት እነዚህ ጭራቆች እኮ እነዚህ እኮ ጭራቅነታቸው ምንድን ነው የምትሉን? እነዚህ እኮ ጭራቅነታቸው 27 ዓመት silent እኮ ነው የጨረሱን። Silent። እኔ እውነቴን ነው የምላችሁ፣ እንደነዚህ አይነት አሪዮስ ጨካኝ እንደዚህ አይነት በምድር ላይ አይቼ አላውቅም። እንዲህ ከሴጣን በላይ ሴጣን አለ ቢባል ሊቀ ሴጣን ወያኔ ነው። ስለ እነዚህ ተውን። የእናንተ ንቃቂት የአዴፓና የኦዴፓ ንቃቂት ለእነዚህ ሰላም ሰጠ። ይሄ ነው የተፈጠረው። ስለዚህ ይሄን ነገር ለማስተካከል እርምጃ ውሰድ። እነዚህ ቅድም የነገርኩህ ላይ ይሄን ነው ብሎ ወደ ሶስተኛው ንግባ፣ እስኪ ወደ ሊቀ ሰይጣን ወያኔ አጀንዳ ልንግባ። ይሄ ወራዳ እስኪ ይሄን ወራዳ ይሄን ወራዳ እስኪ ና መጥቼ እላለሁ አንተ ወራዳ። Okay፣ አራተኛ አጀንዳ የትግራይ ክፍለ ሀገር የሊቀ ሰይጣን ወያኔ አስተዳደር የብሔራዊ ሕዝብና ቤት ቆጠራ አገርና ሕዝብ ለማረጋገጥ ቅድሚያ በመስጠት ለጊዜው እንዲቋረጥ ያደረገው የሕዝብና የቤት ቆጠራ ትክክለኛ ውሳኔ በትግራይ የንግድና ኢንዱስትሪ ቢሮ ኃላፊ ውሻ አንተን ዶክተር ከማለት ዶክተር ብሎ ከመጥራት ያናዳለስ። በትግራይ የንግድና ኢንዱስትሪ ቢሮ ኃላፊ ዶክተር አለ አንተ ድማ ተከስተ አብርሃም አንተ ወራዳ ወራዳ ልበል እንጂ ቆይ ስም አግኝቼ እላለሁ። በትግራይ የንግድና ኢንዱስትሪ ቢሮ ኃላፊ ወራዳው ተከስተ አብርሃም በኩል ለማጣጣል መሞከሩ ድሮም ዛሬም ወደፊትም የሚታፈርበት ኃላፊነት የጎደለው መቼም የማይማር ነውረኛ የጥፋትና የተንኮል ቡድን መሆኑን የሚያረጋግጥ አቋም ደግመን ማየታችን። ሊቀ ሰይጣን ወያኔ የእስትንፋሱ ጥንካሬ የሚለካው በማዕከላዊ መንግስቱ ውስጥ በሚፈጠር ንቃቄት ንቃቄት ስፋት መጠን መሆኑ። እንግዲህ ንቃቄት ስፋት ማለት ቅድም የነገርኳችሁ መሬቱ ትንሽ መሬት ክፍተቱ ውሃ ተኝቶበት መሬቱ ሲመጥ ክፍት ክፍት ነገር ይኖራል። ስፋቱ መጠን ማለት ነው። ሊቄስታ ወያኔ የእስትንፋሱ ጥንካሬ የሚለካው በማዕከላዊ መንግስቱ ውስጥ በሚፈጠር ንቃቄት ስፋት መጠን መሆኑ፣ ይህ ሰይጣናዊ ቡድን የትርፉ መለኪያና መስፈሪያው በመላ ሀገሪቱ በሚፈጠር ብጥብጥና የማዕከላዊ መንግስቱና የኢትዮጵያ ሕዝብ አለመረጋጋት ደረጃና መጠን መሆኑ ሁሉም የኢትዮጵያና የለውጥ ኃይሉ ራሱን ቃላት ማሳመር እርግፍ አድርጎ ትቶ ከገባበት የስካርና ኃላፊነት የጎደለው ጠባብ የተመካ ጊዜው ሳይመሽ፣ okay፣ ይቅርታ፣ ወደ ኋላ ልመለስ። ኃላፊነት የጎደለው ጠባብ የተመከ ሳጥን ውስጥ ወጥቶ የኢትዮጵያ ሕዝብ የልብ ትርታ አዳምጦ ጊዜው ሳይመሽ አፈር ድንበሩና የእርስ በርስ መገፋፋቱን በአስቸኳይ እርግፍ አድርጎ ትቶ ተከባብሮ ለውጡን ከሸርና ከአምኬላ አጽድቶ ለማስቀጠል በመወሰን ይህንን የሊቄስታን ወያኔ ደባና አፍራሽ በራሽ ከላሽ ኃይሎችን ጣምራ ስውር ጥቃት ራሱን አላቆ ይህንን ጉዳይ ሳይቃጠል በቅጠል እንዲሉ ልብ ሊለው የሚገባ መሆኑ። Okay፣ እዚህ ጋር አንድ እናንተ ሊቄስታ ወያኔዎች ቁጭ አድርጌ ልንገራችሁ። አንተ ወራዳ፣ አንተ ወራዳ ማለት ነው። አንተ ወራዳ ተከስተ ምን ማለት ነው? የኢትዮጵያ ሕዝብ በዚህ ሰዓት እናንተ በፈጠራችሁት እናንተ 27 ዓመት ማለት TNT ቦምብን በየቦታው ላይ አስቀምጠ ህዝብ እንዲፈናቀል እርስ በራስ እንዲገዳደል 27 ዓመት ሰርተ እናንተ ባንደበታችሁ የ100 ዓመት የቤት ስራ ሰጥተናችኋል። 100 ዓመት እንገዛለን ብላችሁ ጉራችን ስነፉ ህዝብ እልቂት አስፈጽማችሁ ይሄ ሁላ ህዝብ በተፈናቀለበት ህገ መንግስት የሚጥስ እንዴት የቤትና የብሔራዊ የህዝብና የቤት ቆጠራ አገር ህዝብን ለማረጋጋት ቅድሚያ በመስጠት ለጊዜው እንዲቋረጥ ያደረገው እንዴት ይቋረጣል? እናንተ ወራዶች፣ ወራዳ። ድሮም እኮ እናንተ ከሴጣን ምን ይጠበቃል? ከሴጣን አባት ምን ይጠበቃል? የእናንተ ወራዳነት እኮ የሴጣን ብቻ ሳይሆን የእናንተ ከሴጣን የበለጣችሁ ናችሁ እኮ። እናንተ እኮ ማለት እንዴ ገላችሁ እኮ የማትደሰቱ ናችሁ እኮ። ሬሳን አይን ያወጣችሁ ናችሁ እኮ። እንናገር ከተባለ እኮ ይሄ እናንተ እኮ አይጦ ትለብለን እኮ እናንተ እኮ አይኑን ጎልጉላችሁ የምታወጡ ናችሁ እኮ። ገላችሁ ሬሳ ገላችሁ በጥይት ገላችሁ አናጋችሁ በሳንጃ አይኑን አውልቃችሁ አይኑን ማለት ግደል ለተባለ ሰውዬ የሚሰጥ ነው። ይኸውና አይኑን ይኸውና ብለህ ከሬሳው ላይ ትእዛዝ የሚሰጠው ሰውዬ ለሊቄስታ ወያኔ ግደለው ይላል። ከገደለ በኋላ አይኑን በሳንጃ አውልቀ ይዘልኝና የሚል እኮ ናቸው። እናንተ እኮ ናችሁ እኮ ይህ ህዝብ በተፈናቀለበት ለምን የአማራ ህዝብ ቤትና ቆጠራ ትክክል አይደለም፣ ጊዜውን የጠበቀ አይደለም በማለቱና አማራን ለመቃወም አማራ ህዝብን ሆን ብሎ አማራ ህዝብ ላይ ይሄን ነገር ጫና ማድረግ ይሄን እኮ እናንተ እኮ ሆን ብላችሁ አማራ ላይ ምን አድርገ አማራ ህዝብ እንዴት ነው በዚህ ሰዓት ላይ አማራ በተፈናቀለበት አማራው በተበተነበት እንዴት ነው ቆጠራ የሚደረገው? ምን ማለት ነው? ወራዶች እናንተ እኮ የአማራ ጠላት ሆናችሁ የወጣችሁ ትላንትና ነው። ዛሬም የአማራ ጠላትነትን መልኩን አሳምረ ህገ መንግስቱን በጣም እየሸረሸረ አማራ በተፈናቀለበት የጌዶ ህዝብ በተፈናቀለበት በዚህ ሰዓት ላይ ቤትና ቆጠራ በአጭሩ በአጠቃላይ በቃ አማራ ላይ ለምን ዘመቻ አትከፍቱም? ለነገሩ ጀነራል ተፈራ ማሞ ያቺን 80% መሳሪያ እጃችሁ ላይ ነው ያለ፣ ግን አፋችሁን ይዛችሁ እብላችሁ ቁጭ ብላችሁ እንዲህ ብላችሁ አንገታችሁን ደፍታችኋል። ለዛ ነው ለዛ ክብር የሚገባ ያልኩት። ጀነራል ተፈራ ማሞ ከተናገረ በኋላ አፋችሁን መደንፋታችሁን እንትን ብላችሁ ለምንድን ነው የጸጠራችሁ? ምስጢሩን ልንገራችሁ። በቃ የእንትን የ80% መሳሪያው እጃችን ላይ ነው ያለው። ስለዚህ የአማራ ህዝብ ባለ በሌላ ኃይሉ ሊጠናከርብን ነው እና በቃ ስለዚህ የአማራ ህዝብ አለ በሌላ ኃይሉ ከሚጠናከርብን እኛ አፋችንን እንያዝ፣ መፎከራችንን እናቁም፣ ያለበለዚያ ልንጠፋ ነው። ይሄን እኮ ያላችሁት ስብሰባ ላይ፣ የውስጥ ስብሰባ ላይ፣ ስብሰባችሁ ላይ። ከዛ በኋላ ስለ ጦርነት ስለ ምናምን መፎከር አቆማችሁ። ከዛ ቀን በኋላ ጀነራል ተፈራ ማሞ ከተናገረ በኋላ መፎከራችሁ ሁሉ ነገር አቆማችሁ። ለምን? የአማራ ህዝብ ባለ በሌለ በአንድ እዝ ተሰባስቦ ሊውጠን ይችላል። አንተዋወቅም። ስለዚህ አሁን በእጀ ዙር የአማራ ህዝብ በተበተነበት፣ የአማራ ህዝብ በተፈናቀለበት የቤትነት ቆጠራ መደረግ አለበት። ውሻ እናንተ ወራዶች፣ እናንተ እኮ ገላችሁ እኮ አይን አምጡልኝ የምትሉ ናችሁ። አይን አምጡልኝ የምትሉ ሴጣን እኮ ስንላችሁ ከሴጣን በላይ ሊቀ ሴጣን ስንላችሁ ወደ መሰላችሁ። አሪዮስ ጨካኝ ጨካኝ እኮ አይገልጻችሁም እናንተ። አሪዮስ ጨካኝነት አይገልጻችሁም እኮ እናንተን አይገልጻችሁም። ሴጣን ማየት ከፈለክ ካላችሁ እኔ ሴጣን ማየት ከፈለግኩኝ ያው ሊቀ ሴጣን ወያኔ ቴሌቪዥን ላይ ሳየው ሴጣንን አየው ማለት ነው ላለችሁ። ማንኛውም ኢትዮጵያዊ ሴጣን ማየት ከፈለጋችሁ ደብረ ጽዮንን ማየት ትችላላችሁ። ሴጣን ማየት ከፈለጋችሁ እነ በቃ እነዚህ የሊቀ ሴጣን ወያኔ ባለስልጣኖችን እንዳለ ሴጣኖች ናቸው። ሴጣን ማየት ስትፈልጉ የትግራይ ቴሌቪዥን ላይ ገብታችሁ እነሱ ወጥቶ ሲፎክሩ ሲናገሩ መግለጫ ምናምን ሲሰጡ ሴጣንን ታያላችሁ። ሴጣን ማለት እኮ ቀላል ነገር ነው። በሰው ተመስሎ ይመጣ ነው። እነዚህ ናቸው የሰይጣን አባት። ሴጣን ማየት ስትፈልጉ እነሱ ሂዱ ነው ያዋቸው። ይሄም ነው። እኔ ሌላ ነገር በዚህም ነው የምደመድብላችሁ። እግዚአብሔር እኔ እናንተ እንደዚህ ነው። Okay፣ ይሄንን እንደዚህ ከመለስንልህ እስቲ ወደታችን ወረድ እስቲ። Okay፣ ሊቀ ሰይጣን ወያኔ፣ ሊቀ ሰይጣን ወያኔ እንግዲህ የሊቀ ሰይጣን ወያኔ የእስትንፋሱ ጥንካሬ የሚለካው በማዕከላዊ መንግስት ውስጥ በሚፈጠር ንቃቅት ስፋት መጠን መሆኑ። Okay፣ እናንተው ለምሳሌ አዴፓና ኦዴፓ ልዩነት መግለጫው ሲያወጡ ለእናንተ ደስታ ፊሽካ፣ የአማራና የኦሮሞ ህዝብ ሲጣላ ሲጋጭ ለእናንተ እልልታ፣ እነዚህ ጭድና እሳት ያላቸው ይኸው አላልናቸው ብላችሁ ፉከራቸውን ድለቃቸውን ለጊዜ ትፎክራለህ እንጂ ይህ ህዝብ መቼም ይለያያል። የተዋለደ ህዝብ እንዴት ይለያያል? መቼም ኦሮሞና ትግሬ ተዋልደዋል ልትለኝ አችልም። እውነት ብንነጋገር ከተባለ እውነት እውነትን ብለን እንናገር። ቶሎ ግድ የለም አይጧ ለተሳልፋት ካልከኝ ኦሮሞና ትግሬ ተዋልደዋል ልትለኝ አችልም። አማራና ኦሮሞ ግን የተዋለደ ነው። አሸዋና ሲሚንቶ ነው። እዚህ ጋር አክቲቪስቱን እዚህ ጋር ወጥቶ እዛ በዛ ጋር በዚህ ጋር አክቲቪስቱ እኔ ስለሱ አላግልህም። በመቶ ሰው የአማራና የኦሮሞ ህዝብ የተዋለደው መቼም ቢሆን ሊፈርስ አይችልም። የተዋለዱት እንዴት ይፈርሳሉ? እነዚህ ህዝቦች እኮ ማለት መደመር እኮ አይደለም፣ ተደምሮ የሚቀነስ እኮ አይደለም። እነዚህ ህዝቦች ማለት ማኪያቶ ሆኖ የተፈጠሩ ናቸው። የአንድ አባት ልጆች ናቸው። ያ ማለት ቡና ላይ ወተት አስገባ፣ ቡና ላይ ወተት ስታስገባ ተዋህደ ማለት ነው። ያ ማለት ተዋህደ ማለት አማራና ኦሮሞ ከጥንት ጀምሮ የተጋባ የተዋለደ እርስ በራስ ተከባብሮ የኖረ ህዝብ ነው። ዛሬ ላይ ጎጠኛ ሆኖ ወጥቶ የራሱን ጥቅምና የራሱን የፖለቲካ ሁኔታን ለማራመድና ገንዘብ ለማግኘት የራሱን ህይወት ለማሻሻል እልቂት እየቀሰቀሰ ቀለብም ይሰፈርለታል። እኔ ቀለብ አትሰፍርልኝ፣ ቀለብ የምትሰፍርልኝ እመቤቴ ማርያም ነች። ለእኔ የምሰጠኝ እመቤቴ ማርያም ነች። አንተ ሀብታም ነህ አይደል? እንደው ባለሀብቶች ልንገራችሁ፣ አንተ ሀብታም ነህ አይደል? አንተም አንድ እንጀራ ትበላለህ፣ ቶሌም አንድ እንጀራ ነው ይበላው። ሁለታችን ሁለት እንጀራ እንበላለን አንበላ። አንተም አንድ አልጋ ላይ ነው የምተኛው ሀብታም ከሆንኩ፣ እኔም አንድ አልጋ ላይ ነው የምተኛው። የኔ ወንድም ምንም ልዩነት የለንም። ልዩነትም ይኸውልህ ልዩነት ምንም ነገር የለንም። በእርግጥ እኔ የምበላውን ሳጣ አዎ ልዩነት አለ። አንተ ገንዘብ ስላለ አንተ በልተሃል ማለት፣ እኔ ገንዘብ ስለሌለኝ አዎ ስላለ ሳልበላ ካደርኩ አዎ ራቡኝ፣ አዎ ያን ሰዓት ልዩነት አለ ማለት። ከዛ ውጪ አንተ የምትበላው አንድ እንጀራ እኔ የምበላው አንድ እንጀራ፣ ሁለት እንጀራ ቢቀርብልን አንበላውም አንበላውም። የምንበላው አንድ እንጀራ ነው። ስለዚህ እልቂት ለሚቀሰቅሱ ገንዘብ እየሰጣችሁ እልቂት እንዲቀሰቅሱ የምታደርጉ ባለሀብቶች ነውር ናችሁ። እውነቴ ነው። በህዝቤ ላይ እልቂት ከምቀሰቅስ እመቤቴ ማለት በጥበቧ አብልታ ታሳድረኝ። እኔ ለእሷ ብቻ ነው እጄን የምዘረጋው። እሷ ደግሞ የፈጠረው ፍጥሯ ሳታበላ ታድር።
እርግጠኛ ሆኜ እነግራቸዋለሁ። ስለዚህ ማለት ነው ሊቀ ሰይጣን ወያኔ የእስትንፋሳቸው ጥንካሬ ማለት ነው የሚለካው በማዕከላዊ መንግስት ውስጥ በሚፈጠር ንቃቅት ስፋት መጠን እና በኦሮሞና በአማራ ህዝብ እርስ በራስ ልዩነት መጠን ነው። የእናንተ ንቃቅት የሚታየው፣ የእናንተ እስትንፋስ ጥንካሬ የምታዩት፣ የእናንተ እስትንፋስና ጥንካሬ የእነዚህ ሁለቱ ህዝቦች ሲባሉ ለእናንተ ጥንካሬን ይሰጣል። ለእናንተ ጉልበት ብቻ ሳይሆን ተለምናችሁ ወደ በብትረ ስልጣን ላይ መምጣት፣ በቃ አገሪቱን ሁለቱ ፓርቲዎች ተረክበዋል፣ አልቻሉትም ማስተዳደር እንዲባልና በዓለም አቀፍ ማህበረሰብ ጫና እናንተ ከእንደገና በትረ ስልጣን ላይ ለመምጣት ቀንና ሌሊት ይሄንን ነው የምትሰሩት። የመቀሌ ሰማይ ስር ተቀምጣችሁ እየዶለታችሁ ሆቴል ላይ ተቀምጣችሁ ማለት ሁለቱ ህዝቦች መስማማት አልቻሉም። ሁለቱ ህዝቦች ለውጡን ይኸውልህ አገሪቷን ተረክበው ማስተዳደር አልቻሉም እና ተለምኖ የዓለም አቀፍ ማህበረሰብ በጫና በትረ ስልጣን ላይ ማምጣት በስተጀርባው ላይ፣ ከዛ በኋላ ግን ሁላቸውንም ትበላለህ። እኔ እነግራቸዋለሁ። ሴጣን ለማንም አይተኛም። ሴጣን ከማንም ጋር ህብረት የለውም። ሴጣን የምትፈልገውን ነገር ስታደርግለት ከአንተ ጋር ይስማማል። ሴጣንን ስትክደው ግን ሴጣን ከፈለገ እብድ ያደርጋል። ሴጣን ስትክደው ግን ከፈለገ ማለት አንተን ወስዶ ሌላ ሰው እንድትገል አድርጎ ሴጣን ከሴጣን በላይ አውሬዎች ጨካኝ አድርጎ ከምድረ ገጽ አጥፍቶ እስረኛ ምናምን ትሆናለህ። ሴጣን የማያደርግ ነገር ከሴጣን መስመር ከወጣ ይሄን ነው። ሴጣን ስለሆነ በትረ ስልጣን ብሎ ከመጣ ለኦዴፓም ለአዴፓም ይቅርላችሁ። የእናንተ መስማማት ይቀር፣ የእናንተ ክፍተት ለነሱ ይኸውልህ፣ የእናንተ ክፍተት ለነሱ የእነሱ እስትንፋስ ጥንካሬ ነው። ስለዚህ በአጠቃላይ ሊቀ ሰይጣን ወያኔ የእስትንፋሱ ጥንካሬ የሚለካው በማዕከላዊ መንግስቱ ውስጥ በሚፈጠር ንቃቃት፣ ውሃ ቋጥሮ ውሃው ሲመጥ መሬት መሰነጣጠቅ ነገር ትናንሽ መሰረት ይሄ ክፍተት ማለት ነው። እነሱ መካከል ላይ ይሄንን ነው የእነሱ እስትንፋስ ጥንካሬ የሚያሳየው እዚህ ጋር ነው። ለሊቀ ሰይጣን ወያኔ ለሁልህም አይቀርልህም። ይኸውልህ አንተ የአማራ ህዝብ፣ አንተ የኦሮሞ ህዝብ የመጠላላት ጉዳይ ይኸውልህ እናንተ ማለት የአንድ አባት ልጆች ናችሁ። እንዴት የአንድ አባት ልጆች ሆናችሁ እርስ በራስ እንዴት ነው? ምን አይነት ነገር ነው? እናንተ ሁለታችሁ አንድ ላይ የመኖር ግዴታ እንጂ ሁለት ውዴታ የለባችሁ። የአንድ አባት ልጆች ነን። አንድ ላይ ተከባብራችሁ የማን ነው ከኔ ችግር ያንተ ይባስ እየተባባል እርስ በራስ ማለት እርስ በራስ እየተከባበር የምትኖርበት ጊዜ ግዴታ ነው። ስልጣን ክፍፍል እኩል ስልጣን ክፍፍል በሆነ ባላዳላ እናት ማለት ለልጆቿ የምታዳለውና አዳልታ የምትሰጠው ነገር የለም፣ አዳልታ የምትነፍገው ነገር የለም። ስልጣን ክፍፍል ላይ እኩል በመሆን ለአንዱ የሚነፍ ለአንዱ አስበልጦ የሚሰጥ የለም። ይሄ ሊሆን ይገባል። ይሄንን በመቻቻል በወንድም እስቲ ቤተሰባዊ ሆኖ እስቲ አዴፓና ኦዴፓ ግዴታ ነው። የአንድ አባት ልጆች ናችሁ እኮ። ይሄንን ነው የምላችሁ። ገባችሁ? ወደታችን ወረድ እስቲ ወደታችን ወረድ። Okay። ይህ ሰይጣናዊ ቡድን እንግዲህ አሁንም ወደ ሊቄስታ ወያኔ እዚህ ወደ አጀንዳው ላይ ይህ ሰይጣናዊ ቡድን የትርፉ መለኪያና መስፈሪያው በመላ ሀገሪቱ በሚፈጠር ብጥብጥና የማዕከላዊ መንግስትና የኢትዮጵያ ሕዝብ አለመረጋጋት ደረጃና መጠን መሆኑ ሁሉም ኢትዮጵያዊና የለውጥ ኃይሉ ራሱን ቃላት መሰመሩን እርግፍ አድርጎ ትቶ ከገባበት የስካር እና ኃላፊነት ከጎደለው ጠባብ የታመከ ሳጥን ውስጥ ወጥቶ የኢትዮጵያን ሕዝብ የልብ ትርታ አዳምጦ ጊዜው ሳይመሽ አፈር ድንበሩ እና የእርስ በርስ መገፋፋቱ በአስቸኳይ እርግፍ አድርጎ ትቶ ተከባብሮ ለውጡን ከሸር እና ከአምኬላ አጽድቶ ለማስቀጠል በመወሰን ይህንን የሊቄስታ ወያኔ ደባና አፍራሽ በራሽ ከላሽ ኃይሎች ጣምራ ስውር ጥቃት ራሱን አላቆ ይህንን ጉዳይ ሳይቃጠል በቅጠል እንዲሉ ልብ ሊለው የሚገባ መሆኑ ነው የሚለው እዚህ ጋር። እስቲ እዚህ ጋር በአጠቃላይ እዚህ ጋር ስናስቀምጥላችሁ እዚህ ጋር ይሄ ሰይጣናዊ ቡድን ነው። ይሄ ቡድን ማለት ሰይጣናዊ ቡድን ነው። ይሄ ማለት እርጉዝና ይውል እርጉዝን የገደለ ነው። እርጉዝ ገሎ መቀጣጫ ይሁን ያለ ነው። ሙገር ላይ የኦሮሞ ህዝብ መቀጣጫ እንዲሆን የ7 ወር እርጉዝ ገሎ 4 ቀን ሬሳዋን ያሸተተና መቀጣጫ ያስደረገ ነው። ይህ ቡድን ማለት ልጅ ገለው እናት በልጇ ሬሳ ላይ ያስጨፈረ ነው። ይሄ ጨካኝ ይሄ ነው ሊባል አይችልም። ይህ ቡድን ማለት ማዕከላዊ ላይ ሰውነት ሰነጣጥቆ ጉንዳን መካከል ላይ አስቀምጦ ጉንዳን እንዲበላው የተገረፈበት፣ የተሰነጣጠቀበት፣ የደማበት ይህን እንዲበላው ያስደረገ ጨካኝ ቡድን ነው። ይህ ቡድን ማለት እባብ መካከል ላይ ገርፎ አሰቃይቶ ምን ብሎ እባብ መካከል ላይ አስተኝቶ እባብ እንዲጫወትበት ያደርጋል። ይህ ቡድን ማለት በአጠቃላይ ጉድጓድ ጥልቅ የሆነ 2-3 ሜትር ከፍቶ ጉድጓድ ውስጥ የማይባላ ጅብ ግን የሚያስቸግር፣ ለአእምሮ የሚሰቀጥጥ፣ የሚያስቸግር፣ በጣም የሚጮህ ይህን ለማዳ ጅብ ስጋ እየቀለበ ጉድጓዱ ተስቀምጦ ኢትዮጵያኖች ላይ እንዲያነጎድ የፈጸመ ነው። ለዚህ ማስረጃ ደግሞ ባለፈው ፋና ላይ የሶማሌ ክልል ላይ አይታችኋል። ፋና የተናገሩትን ታሳሪዎች ከጅብ ጋር እንዴት እንደሚታሰሩ፣ ጅቡ እንዴት እንደሚያሰቃያቸው፣ ነብሩ እንዴት እንደሚያሰቃያቸው አይታችኋል። ይሄ ቡድን ነው እንግዲህ። ይሄ ቡድን አንዳንዱ በጣም የሚያሰቃየው ይሄ ቡድን ካልመጣልኝ ይላል። ይሄ ቡድን ሲመጣልህ ልንገርህ፣ ከዚህ በኋላ ምን እንደሚያደርግ ታውቃለህ? እያንዳንድ አባቶች ምን እንደሚያደርጋችሁ ልንገራችሁ፣ እውነቱ ልንገራችሁ። ሊቀ ሰይጣን ወያኔ ከዚህ በኋላ ከመጣ ልጅህን ራስህ እረድ ነው የሚልህ። ቢላ ይሰጥህና ፊት ለፊት ላይ ልጅህን እረድልኝ ይላል። ይሄ እርግጠኛ ሁኜ እነግርሃለሁ። ይሄ ልጅ ምን አለ በሉኝ፣ እኔ ምን አለ በሉኝ፣ እኔ ሌላ ነገር አልናገርም። ሊቀ ሰይጣን ወያኔ ከዚህ በኋላ ናልኝ የምትል ልጅ ወልደ ልጁን ፊት ለፊቱ ላይ እረድልኝ የሚልብህ ሰዓት ካልመጣልን ቶሎሳ ማለት ነው። ይቺ ምላሴን ማለት እቺ ነው። ይሄንን እልሰዋለሁ፣ እንደ ውሻ ተመልሼ እልሳለሁ። ይሄንን እንደ ውሻ ተመልሼ የራሳችን የቤት ጣጣ፣ የኢትዮጵያዊነታችን የራሳችን የቤት ጣጣ እርስ በራስ ቶሎ መፍታት፣ ቀዳዳችንን መክደን፣ የለውጥ ኃይሉም ማለት ነው። የለውጥ ኃይሉም መመለስ አለበት ወደ ሀዲዱ፣ ወደ ልቦናው ሊመለስ ይገባል። ከተኛበት አውቆ የተኛ ሆኗል። ቀሰቀስ ነው አልሰማ አለ። ቀዝቃዛ ውሃ አምጥተን ረጨንበት አልሰማ አለ። ይህን ሰሞን ተነስቷል፣ ነቃ ብሏል፣ ከእንቅልፍ ብሏል። አሁን ትናንትና መግለጫ ሲሰጥ ለብዙ ቀን ነው የተኛሁት። የህዝቡን ሁኔታ አየ፣ ምን አለ፣ ዝም ብሎ ተኝቶ ብሎ ተነስቷል። አሁን ተነስ፣ አሁንም ተነስ ነው ምንልህ። ተነስ፣ ይቅርታ ጠይቅ። ሰው ይኸውልህ የኢትዮጵያ ህዝብ ከሆነ ይቅርታ ይፈልጋል፣ ይቅርታም ያደርጋል። እኔ ኢትዮጵያዊ ወገኖቼ የይቅርታ ልቦና ያለው፣ ይቅርታን በይቅርታ የሚያምን፣ ይቅርታ የሚያደርግ ፈሪሃ እግዚአብሔር ነው። ሙስሊሙም ክርስቲያኑም ጴንጤውም ህዝብ፣ የኢትዮጵያ ህዝብ ማለት ስንወለድ እኛ በሃይማኖት ተወልደን፣ ስናድግ በሃይማኖት አድገን፣ አሁንም በሃይማኖት ሸምግለን፣ አሁንም እምነታችን እንደዛው ጠንክሮ እምነታችን በፈጣሪያችን ነው። ይህ ስለሆነ እኛ ልቦናችን የይቅርታ ልብ አለን፣ የይቅርታ ልብ አለን። ስለዚህ የለውጥ ኃይል አጥፍተሃል፣ ተመለስ። ከዚህ በኋላ ሊቀ ሰይጣን ወያኔ እንዲመጣ በሩን እየከፈትክ፣ ሊቀ ሰይጣን ወያኔ መጥቶ በሩን ከፍተህለት የምንወልዳቸው ልጆች ለሊቀ ሰይጣን ወያኔ ቢላ ሰጥቶን እንድናርድ ይሄን ጊዜ እንዳታመጣብን። በቃን። እኛ ከዚህ በኋላ ልጆቻችን ለሊቀ ሰይጣን ወያኔ ፊት ለፊታችን ላይ የምናርድበት ጊዜ እንዲመጣብን አትፍቀድልን። ይሄ ቡድን ማለት ይሄንን ማላረግ ከሆነ እቺ ነገር እበትናለሁ፣ እቺ ነገር በዛም በዚህ ምልክት ምናምን በበርሜል አከፋፍዬ አደርጋለሁ የሚለውን ለመግታት በአጠቃላይ በቃ አቁምበት፣ ማቆም ነው ያለብህ። የባጀቱን ለትግራይ ክልል የሚመደበው ባጀት cut ማድረግ፣ cut ካልተደረገ መልሰው እየረጨብን ነው። አሁን ደግሞ ይህን ሰሞን ደግሞ አይተሃል ምን እንደተደረገ ትግራይ ክልል ላይ ኢፈርት እልቂት ለማከፋፈል ምንድን ነው የተደረገው? ኢፈርት ሙሉ በሙሉ ተጠሪነቱ ለትግራይ ክልል መንግስት እንዲሆን ተደርጓል። ድሮ ኢፈርት ኃላፊነቱ የተወሰነና ባለቤትነቱ እንትን ያለ የባለስልጣኖችና የአቦይ ስብሐት ያ ጠጪ አንድ እግሩን እንዳንካሳ እያንኳሰሰ እየጎተተ የሚሄደው አባይ ፀሐይ እንትን አቦይ ስብሐት አለ፣ አንድ እግሩን ያ ውላጅ ያ የሰይጣን ውላጅ ማለት አንድ እግሩ እንደ ጅብ ያን እየጎተተ የሚሄደው ራሱ እንትን ሽንትን እየጠጣ ምን እያለ ሽንቱን በልብሱ ነው የሚሸጠው። ተጠሪነቷ ምን ተደረገ? ለትግራይ ክልል። ያ ማለት ምንድን ነው? ኢፈርት ያለው በቢሊዮን ዶላር ከውጭ ያለው ዶላር ተጠሪነቱ ለትግራይ ክፍለ ሀገር ከሆነ ዶላሩን በፈለገ ሰዓት ይስበዋል። ተጠሪነቱ ለትግራይ ክፍለ ሀገር ነው። ስለዚህ ምን ይሆናል? ዶላሩን በፈለገ ሰዓት በትግራይ ክልል ስም ተጠሪነቱ ለትግራይ ክልል ስለሆነ የፈለገ ሰዓት መሳብ ይችላል። የፈለገውን እቃ ማስገባት ይችላል። የፈለገ ሰዓት ላይ በራሱ በክልሉ ተጠሪነቱ በክልሉ ስለሆነ እልቂት በባርሜል ማከፋፈል ይችላል። በመላ አገሪቱ ላይ እልቂት በባርሜል ማከፋፈል ይችላል። እልቂት፣ መጠፋፋት፣ መደማማት፣ መገዳደል ሁሉ ነገር ያስቀምጣል። ስለዚህ ወገን ከዚህ በኋላ እሱ በብትረ ስልጣኑ ላይ ተመልሰው እነ ዶክተር አብይ የዓለም አቀፍ ማህበረሰብ ድጋፍ አሳጥተው አሁን የዓለም አቀፍ ማህበረሰብ ድጋፍ ካጣ ይሄ ሰውዬ ጫና ይደረግበታል። ጫና የሚደረግበት ከዚህ በኋላ በምንድን ነው ጫና የሚደረግበት? በዓለም አቀፍ ማህበረሰብ በቃ አልቻልክም፣ በትረ ስልጣኑ ላይ ሊቀ ስልጣን ወያኔ 80% መሳሪያ ይዘዋል። በቃ እሱን አምጣውና እሱ እንደፈለገ እየገደለ ምን እያለ ልጆቹን ፊት ለፊቱ እያረዱለት አገሪቷን አንደርግልን። ይሄ ለምንድን ነው? የዓለም አቀፍ ማህበረሰብ ኢትዮጵያ ላይ interest አለው። ለምን ያበደረን በኦሮሞነት አይደለም ያበደረ፣ ያበደረ በአማራነት አይደለም ያበደረ፣ ያበደረ በደቡብነት አይደለም ያበደረ፣ ያበደረ በጉራጌነት፣ በጋምቤላነት፣ በአኝዋክነት፣ በሙርሲነት፣ በሀደሬነት አይደለም ያበደረ፣ ያበደረን በኢትዮጵያዊነታችን ነው። ስለዚህ የኛ ኢትዮጵያ አትበተንም። የእነሱ ራሳቸው ብር አላቸው 77 ቢሊዮን ዶላር ገባ። ሁለተኛ ደግሞ የአፍሪካ ዋና መቀመጫ ነች። ሶስተኛ የኢጋድ ዋና መቀመጫ ነች። አራተኛ ከአዮለ UN ማለት United Nation UN ማለት 192 አገር corps ዲፕሎማቶች ማለት 192 አገር ከዛ ውስጥ ማለት መቶ ማለት ነው 120 በላይ corps ዲፕሎማቶችን የያዘች ሶስተኛዋ ከዓለማችን ሶስተኛ ሀገር ኢትዮጵያ ነች። ይሄ ሁሉ አሉ። ስለዚህ ያንን አስገልብጠው የዓለም አቀፍ ማህበረሰብን አስገልብጠው ማለት ስልጣን ላይ ለማስመጣት እየተደረገ ያለ ነገር የኢትዮጵያ ሕዝብ በተረጋጋ ሁኔታ አሁን መቆም አይ ከዚህ በኋላ አይ እኛ እየተፋለምን ሊቀ ሰይጣን ወያኔ ይምጣ የዓለም አቀፍ ማህበረሰብ ጫና ያርግበካል። ቀጥል። ከዛ በኋላ ልጅን ትገብራለህ። ልጅን እንድታርደዋል። ልጅን እያደረግህ ትገብራለህ። ስለዚህ እኛ ማለት ነው በዚህ አንድ ዓመት ነው ይቀራል ዶክተር አብይ የስልጣን ገደብ አንድ ዓመት ነው ይቀራል። ስለዚህ በዚህ አንድ ዓመት ውስጥ ለኢትዮጵያ ሕዝብ ውለታ ዋል ዶክተር አብይ ውለታ የምንጠይቅ ውለታ አንድ ውለታ ልንጠይቅ። አንደኛ ውለታ የምንጠይቅ ምንድን ነው መሰለህ? ለኢትዮጵያ ሕዝብ የምትውለው ውለታ ልንገርህ። አንደኛ ሲያፈናቅል የነበሩትን ማለት ነው እነሱም ባለስልጣኖች በቁጥጥር ስር አዋል። ሁለተኛ የተፈናቀሉትን ህዝቦች ማለት ነው በቀያቸው የደህንነት ዋስትናቸውን አስጠብቅና መላው የኢትዮጵያ ህዝብና የዓለም ማህበረሰብ አቀፍን እርዳታ ጠይቀ የኢትዮጵያ ህዝብን እርዳታ ጠይቀ ቤታቸው ንብረታቸው የሚቋቋሙበት ገንዘብ ተሰብስቦላቸው ወደ ቦታ እንዲመለሱ የተፈናቀለው ህዝብ ይሄን አስደረግልን። ይሄን ውለታ ዋል። ሶስተኛ ውለታ የምትውለው ውለታ ልንገርክ። የኢትዮጵያ ህዝብ ማለት ነው አቻችለ ምን ብለ ወጥተህ መጥፎ ነገር ቃላት የሚከብዱ ቃላቶችን ላለመናገርና ከመናገር በፊት በ adviser ይሄን ነገር መናገር over confidence አያስፈልግም። ሚዲያ ላይ ሲመጣ over confidence ሆነ የምትመጣው አንድ ቃላት ሲወጣ መጥፎ ነገሮች ብዙ ነገሮችን ታበላሻለች። ስለዚህ ለምትናገረው ነገር በ adviser ና over confidence አይሰራም። Over confidence ን እነ ኦባማም አልተጠቀሙም፣ እነ ትራምፕም አልተጠቀሙም። Over confidence ማለት በጣም ብዙ ነገር ያበላሻል። ቃላት መጥፎ ስትናደድ ደግሞ በተለይ ሚዲያ ላይ አትግባ። ተናደድክ እና አሁን ለምሳሌ ወጣት ነኝ፣ ልጅ ነኝ። እኔ ተናድጄ ብገባ ማለት ነው ሰዎች ያልፉኛል ልጅ ስለሆነ ሊሆን፣ አንተን ግን አያልፉም። ተናደህ በዕለታዊ ግለትና ብስጭት ትላንትና በቀደም የተናገርከው አይነት ነገር ንግግር አትናገር። ይሄ ህዝቦችን እንትን ይላል፣ ህዝቦችን ያራርቃል። እንዲህ አይነት ጥንቃቄ አድርግ። እንዲህ አይነት እቺ አንድ ዓመት። አራተኛ የምንጠይቅ ጥያቄ እባክህ እባክህ የኢትዮጵያን ህዝብ ለመጠፋፋትና ይሄ ሁላ እልቂት ለመፈጸም ህገ መንግስቱ ነው። ይሄን ነገር አድርግልን። ይሄን ነገር ስታደርግልን አምስተኛ ማለት ነው በመላ አገሪቱ አምስተኛ የምታደርገው ውለታ ልንገርህ፣ የመጠፋፋቱን የኢትዮጵያ እንደ ኢትዮጵያ ነገር አምስተኛ ማድረግ ያለብህ በመላ ሀገሪቱ main main የሆኑ ከተማዎች ላይ ለምሳሌ እኔ ከአካባቢ ልንገርክ፣ ጎሬ እና መቱ መካከል ላይ መከላከያ፣ መቱ ኡሩሙ ያየው ለሶስቱ ከተማ መከላከያ፣ ከበደሌ ጮራ በደሌ መካከል ላይ እስከ ገቺ አንድ መከላከያ፣ ሶስቱ ከተሞች ታልፍና ማለት ነው ደንቢ ቶባ አጋሮ አንድ መከላከያ ሰራዊት ካምፕ ካምፕ፣ ይሄ ግዴታ ነው። ስለዚህ ዋና main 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 የሆኑ ከተሞች መከላከያ ያስፈልጋል። በነገራችን ላይ እውነቴን ነው የምላችሁ፣ እኔ አንድ በኩራት አንድ ነገር ልንገር፣ እኔ የኢሉባቦር ህዝብ አንድ የኢሉባቦር ዘረኛ ህዝብ አይታችሁ ታውቃላችሁ? አንድ የኢሉባቦር የተወለደ ኢትዮጵያዊ ኢሉባቦር የተወለደ ኦሮሞም አማራም ማንኛውም ይሁን ኢሉባቦር ምድር ላይ የተወለደ አንድ ሰው ዘረኛ አይታችሁ ታውቃላችሁ? እስቲ እከሌ የሚባል ኢሉባቦር ምድር ላይ የተወለደ ዘረኛ አይቻለሁ የሚል ሰው ይንገረኝ። የለም። አንድ እሱንም አዲሱ አረጋ ከመስመር እየወጣብን አሁን መክረ ነው እየመለስ ነው መክረ ነው። እኛ የኢሉባቦር ልጆች የፈለገ ተአምር ቢሆን እኛ ዋና ስንዋኝ ብቻ ነው ልዩነታችን። ክር ያሰረ ክር ያላሰረ፣ ከዛ ውጪ እኛ ብቻ። አንተ አዲሱ አረጋ በዚህ አይነት ያደግክ ሰውዬ፣ በተለይ አንተ ደግሞ ማለት ሶር ውሃ ላይ የዋኘ ሰውዬ እኮ ነው በልጅነት ሶር ውሃ ነው። እናንተ ደግሞ ነው ትልቅ ፏፏቴ ነው ያለው፣ ትልቅ እንትን ነው ያለው፣ መዋኛ ነው ያለው። እናንተ ደግሞ በጣም በልጅነታችሁ ትልቅ መዋኛ ነው ያለ፣ ትልቅ ፏፏቴ ያለ ስትታጠቡ ንጹህ ውሃ በጣም ትልቅ አለ። እኛ እኮ እንደው በጣም ትናንሽ እንትን ላይ የምንዋኘው። ስለዚህ እኛ ዘረኞች አይደለም። እኛ የኢሉባቡር ልጆች ከታች እስከ ላይ፣ ከትንሽ እስከ ትልቅ፣ ከአዋቂ እስከ ልጅ ድረስ አንድ ሰው ዘረኝነት ብናገር ቤት እንዴ ምን ብዬ እናገራለሁ? ጎረቤቴስ ይላል፣ ጎረቤቱ ነው ያል። አንድ ኦሮሞ ተነስቶ ስለ ዘረኝነት ልናገር ቤት እንዴ ጎረቤቴስ ይላል። ከገሮኞ ያለው ወይ አማራ ነው፣ ከጎኑ ያለው ወይ ጉራጌ ነው። ምን ብሎ ይናገራል? እነሱ ናቸው ያሳደጉት። እንዲህ ያን ነገር ነው ያለው። ስለዚህ የመጨረሻ ነገር ዶክተር አብይ አንድ ነገር የመጨረሻ ነገር ይሄ በመላ ሀገሪቱ ላይ በየሶስት ሶስት ከተማ ላይ መከላከያ ሰራዊት መስፈር አለ። መከላከያ ሰራዊት እኮ ከ500,000 በላይ ነው ያለ እኮ። ስለዚህ ሀገሪቷን ለማረጋጋት በአጠቃላይ በየሶስት ከተማ መካከል ላይ ካምፕ መግባት አለበት። ይሄ ከዚህ በኋላ ማለት ክልሎች ፍቃድ ከመከላከያ ሰራዊት መግባት ከያለ መከላከያ ሰራዊት በሶስቱ ከተማ ላይ መቀመጥ ማለት ጥፋትና እልቂት የሚያስበው ዘረኛ ገንጣይ ተገንጣይ ወንበዴን ያበርደዋል። ይሄንን እወቅ። ይሄንን ካላወቅ ማለት ነው አገሪቷን ወደ ነገም እንትን ይላል። ንቃቃት ንቃቃት ንቃቃት። ይሄ ቃላት እንግዲህ በአጠቃላይ ክፍተት ሲፈጠር ማለት ነው። ያው ሊቄ ሲጣ ወያኔ እቺን አጋጣሚ ይጠቀማል ማለት ነው። ይሄ ቃላት ንቃቃት፣ ይሄ ቃላት እንዴት ይዟት ብዬ ነው ደጋግሜ የምነግራችሁ። ተሳስቼም ቅድም ተሳስቼም ከሆነ ስለዚህ ወገን ይኸውልህ በየሶስት ከተማ ላይ በአማራ ክልል ላይ በኦሮሞ ክልል ላይ በደቡብ በሁሉም የኢትዮጵያ ይሄንን ሞለ በአጠቃላይ ይኸውልህ ንቃቃት ማለት የመሬት ክፍተት ወይም ስንጥቅ ማለት ነው። የመሬት ክፍተት ወይም ስንጥቅ። መሬት ላይ ውሃ ይተኛላል። ከዛ በኋላ ውሃውን ሲመጥ የመሬት ስንጥቅ ይፈጠራል። ያንን ለማለት ፈልገ ንቃቃት ማለት መሬት ይተኛል፣ ውሃ ይተኛል መሬት ላይ። ከዛ በኋላ ውሃውን ሲመጥ የመሬት የመሰንጠቅ ነገር አያሳይም። እንደው አንዳንዴ ወደ ክፍለ ሀገር ከወጣችሁ ነው እንደዚህ ነገር የውሃ የሚተኛት ይሄንን ነው። ስለዚህ እባክህ ዶክተር አብይ ወደ ዋና ሲሆን እባክህ ዶክተር አብይ እባክህ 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 ስለፈጠረ በየሜን ከተማው ላይ 500,000 በላይ ስንት ነው ያለው። እኛ አሁን መናገር ፈልጌ አይደለም። ምክንያቱም ማንም ለነገሩ ማንም ኢትዮጵያ ያውቃል። አንድ እዝ ማለት ከ50,000 በላይ ነው። አንድ እዝ ማለት ከ50,000 በላይ ነው። ይሄ ታወቀ ነው። አምስት እዝ እንግዲህ ስንት ነው? በጣም ብዙ ነው። በጣም ብዙ ከወደ 500,000 ምን ወደ 400 ከ400 እስከ 500,000 ይጠጋል ስለምናውቅ ማለት ነው። በአጠቃላይ ስለምናውቅ ይሄ ስለሆነ እባክህ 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 ስለፈጠረ ስለፈጠረ ይሄንን ማለት የኢትዮጵያ ሕዝብ ወደ ኢትዮጵያ ሕዝብ ለመለስ ይሄን ካልኩ የኢትዮጵያ ሕዝብ ወይ ትላንትና 7 ዓመት የሆነውን እንርሳ። ምን ሆነናል? አሁን ማለት ጫና ማድረግ ነው እንጂ መሳደብ በመሳደብ መፍትሄ አናመጣም። በመሳደብ በመጥላት ከሆነ አሁን ወዴት ይሄዳል? አንድ ግለሰብን ስንሰድበው ወዴት እየሄደ ነው መስረት? ግለሰቦች ብሔር እየተደረጉ ነው ወገኖች። እኛም እኮ ተቸገር። ግለሰብ ለመናገር ዛሬ ግለሰቦች ብሔር የሆኑበት እንዴት ነው ግለሰቦች ብሔር የሚሆኑት? ስለዚህ እባካችሁ ወደ ብሔርነት እንዳይሄድ መሳደቡን ወደ ጎን ትተን ጫና ማድረግ አልሰራህም፣ እየተፈናቀልን ነው፣ እየተገደልን ነው። እባክህ ሰውዬ እባክህ የአንድ ዓመት ነው ስልጣን ዘመንህ። ስለዚህ ጥሩ ነገር አድርገህ በዚህ አንድ ዓመት ውስጥ ጥሩ ነገር ሰርተህ እባክህን በልልን። ይሄንን ነው ማለት ያለብን። መረጋጋት። በመሳደብ ከሆነ አሁን ግለሰቦች ወደ ብሔራቸው እየተወሰዱ ነው። ስድብ እንቀውም። ስድብ ለኛ ኢትዮጵያኖች ለኛ ማለት ለኛ ኢትዮጵያኖች አይጠቅመንም። ስለዚህ እባካችሁ ወገኖቼ እባካችሁ እባካችሁ ከስድብ ውስጥ እንውጣና መያለ የለውጥ ኃይሉ ላይ ጫና እናድርግ። ጫና ስናደርግ በተለይ አዴፓና ኦዴፓ አንድ ላይ የሚቆሙበት ታሪካዊ ስህተታቸው እንዳይሳሳቱ ይሄንን ጫና ማድረግና እነሱ አንድ ላይ የሚመጡበት የሀገሪቷ ህልውና እነሱ እጅ ነው ያለው፣ እነሱ እጅ ነው ያለው። ይሄንን መስራት አለብን። ይሄንን ለማድረግ ነው። መጨረሻ ላይ እንግዲህ የኢትዮጵያ ሕዝብ አሁን 2 ደቂቃ የምነግራችሁ ነገር አለ። እስቲ አንድ ደቂቃ አንድ ቁጥር ጻፉ፣ ቶሎ በሉ ፍጠን። አንድ ነገር የምነግራችሁ ነገር አለ። ሳወጡ እኮ ነው 1000 ሰው ሳወጡ አንድ ቁጥር ጻፉ። የምነግራችሁ ነገር አለ። 2 ደቂቃ ነው የቀረን፣ ፍጠኑ። 2 ደቂቃ ነው የቀረን። 1 ሰዓት ተኩል ላይ ነው የምንጨርሰው። አንደኛ አጀንዳ እንደው እንግዲህ ወደ ነገ ይተላለፋል። Okay፣ እዚህ ላይ 1000 ሰው አላችሁ። አንድ ቁጥር መንካት ያቅታችኋል። አንድ ቁጥር እኮ ነው ነካ። Okay እሺ፣ okay፣ አንድ ቁጥር ወገኖቼ፣ በምታምነው እመን፣ የፈለግከውን እመን፣ ሙስሊሙን፣ ክርስቲያኑን፣ ጴንጤውን፣ የፈለግከውን እመን። የምታምነው እምነት ሁሉ ማለት ነው አንድ ፈጣሪ አለ ብለናል። መቼም ሁለት ፈጣሪ አይደለም ያለው በአንድ ሃይማኖት ላይ። አንድ ሃይማኖት የምታምነው አንድ ፈጣሪ ነው ያለው። ሁላችሁም የተለያየ ሃይማኖት አንድ ፈጣሪ አለ። እስቲ የምታምኑትን እመኑ። አንተ ማለት ነው እስቲ ለሀገርህ ጸሎት አድርግ። ያደግነው በሃይማኖት የጎረመስነው በሃይማኖት ከእንደገና አሁንም ቢሆን ፈሪሃ እግዚአብሔር ውስጣችን ውስጥ ያለ ለሀገራችን ለሕዝባችን እኛ በሰላም ወጥተን በሰላም እንገባ ዛሬ ላይ በሰላም ወጥተን በሰላም እንገባው ለሕዝባችን እንድንመኝና ዛሬ እኛ ያገኘነው ሕዝባችንና የኢትዮጵያ ሕዝብ እንዲያገኝ ጸሎት አድርግለት። ያንተ ወንድም እኮ ነው። አንተ እኮ ዛሬ ድል ቀንቶ እኮ ነው ከኢትዮጵያ ምድር ላይ ወጥተህ ጸሎት ዲያስፖራ አለው። ስለዚህ ወንድሜ ምን አለ አንተ ጥሩ ነገር አንተ በሰላም ወጥተህ በሰላም የምትገባው ለሀገርና ለሕዝብ ጥሩ ነገር ብትመኝለት። ስለዚህ ወገኔ እባክህን እስቲ ለወንድምህ ጸሎት አድርግ። እስቲ ወንድሜ ያለ አይሰማም እንዳይመስል ምንድን ነው የሚለው ቶሎሳ እንዳትል ይሰማል። ፈጣሪ የትም ቦታ ላይ ቆሞ ፈጣሪ ሆይ እባክህን የኢትዮጵያ ሕዝብ አንተ አምሳል የተፈጠሩት በሰላም ወጥተው በሰላም የሚገቡበት አንተን እጠይቅሃለሁ። እቺ እስቲ እቺ ብቻ በል እንደው ሌላ ጸሎት እንኳን ካልቻልክ ሌላ ካልቻል፣ ሌላ ጸሎት እንኳን ካልቻል፣ እባክህ ፈጣሪ ሆይ፣ እባክህ ፈጣሪ ሆይ ወንድሞቼ በሰላም ወጥተው በሰላም የሚገቡ አንተ ማለት አንተ ትሰጣቸው ዘንድ አንተን እጠይቃለሁ። በል እስቲ ሌላ ነገር እኮ አይደለም ወንድሜ። እስቲ በፈለግከው እምነት ጸልይ። እኔ አሁን በራሴ በሆነ እኔ ኦርቶዶክስ ነኝ፣ በኦርቶዶክስነት እጸልያለሁ። አንተ ደግሞ በምታምነው እምነት ሙስሊም ነህ፣ ክርስቲያን ነህ፣ ጴንጤ ነህ፣ ዋቄፈታ ነህ፣ የምታምነው እምነት ሁላችሁ የምታምኑት አንድ አምላክ ነው። ሁለት አምላክ አታመልኩ። ስለዚህ እባክህ ወንድሜ ለራስህ የምትመኘውን ለራስህ በሰላም ወጥተህ በሰላም የምትገባውን ለወንድምህ ለኢትዮጵያዊ ወንድምህ ለእሱም ጸሎት አድርግለት። ይሄን ነው የምላችሁ። እባካችሁ የቤተ ክርስቲያን አባቶች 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 እባካችሁ እሑድ ቀን ማለት ነው። እባካችሁ አባቶች የመጀመሪያ ስብከት ሳይሆን ቤተ ክርስቲያን ጸሎት አድርግ። አባቶች እባካችሁ እባካችሁ አባቶች ቤተ ክርስቲያን ላይ የመጀመሪያ ማለት መጀመሪያ ስብከት ከመጀመሩ በፊት ይሄንን 2 ደቂቃ 3 ደቂቃ ጸሎት ይደረግ። መስጊድ ላይ ያላችሁ አባቶች እባካችሁ መስጊድ ላይ ዱዓ አድርጉ። 2 ደቂቃ በቂ ነው። 2 ደቂቃ ማንም ሰው ዱዓ ሲያደርግ ለወንድሙ ነው። ይሄንን ነው የምንለው። Church ላይ ያላችሁ ማለት ነው ፓስተሮች እባካችሁ 2 ደቂቃ ጸሎት አድርጉ ለህዝባችሁ። እንግዲህ በምታምኑ እምነት ሁሉ ለመንኳቸው አባቶች ምዕመናን እናንተ ስር ነው ያሉት። ምዕመናን እናንተ ስር ያሉት እናንተ የመጀመሪያ speaker ኡን ይዛችሁ ዱዓ፣ ጸሎት፣ ሁሉ ነገር የምታስጀምሩት እናንተ ናችሁ። እናንተ ጠየቁ በልጅነት አንደበቴ፣ እናንተ ጠየቁ በወጣትነት ዘመኔ። እናንተ ስጠይቅ እባካችሁ እባካችሁ ይሄን ነገር አድርጉ። ይሄን ነው የምላችሁ። ከዚህ ውጭ ሌላ ነገር የምላችሁ መልካም ምሽት እንላችሁ። ኢትዮጵያ ለዘላለም ትኑር። አንደኛው አጀንዳ ስለቀረ ኮዶች እርግጠኛ ነኝ እንደ understand እንደምታደርጉኝ 1 ሰዓት ከ32 ነው የሆነው። Thank you so much። ቻው በሉ።